አንድ ነገር ልንገርህ፣ ማርያም አምላክ ናት። ይህን ታምናለህ?
ቅዱሳን አምላኮች ናቸው።
ደሙ ቀድሶናል፣ ቅዱስ አድርጎናል ደሙ ስንል የዘገነናቸው ሰዎች እየዋለ እያደር አምላኮች ነን መባባል ጀመሩ። እኛ ቅዱሳን መባባላችን የዘገነናቸው ሰዎች ትናንሽ እግዚአብሔር ለመሆን ነው ወደ ምድር የመጣ ነው ማለት ጀመሩ። በማን አንደበት? በጳጳሳቸው በፓትርያርካቸው አንደበት። መምህራቸው ዶክተር ዘበነ ያለው እንዲያውም ርዕሱ እንደሚለው አይደለም፣ አማልክት ናቸው አይደለም ያላቸው ዶክተር ዘበነ። ዶክተር ዘበነ ያላቸው ቅዱሳን አምላኮች ናቸው ነው ያለው። ይኸው ላሰማችሁ እችላለሁ። በደንብ አድርጎ አስረግጦ ነው ያስተማረው። አንዴ አይደለም የሆነ አንዴ ቢለው ምናልባት የአንደበት ስህተት ሊሆን ይችላል። ምንድን ነው ዳህፀ ልሳን ነው የሚሉት፣ ዳህፀ ልሳን ሊሆን ይችላል ብላችሁ ታልፋላችሁ። ያው ሰው እንትን እላለሁ ብሎ ቃላት ሊሳሳት ይችላል ከዳጊ ጀምሮ። ሆኖም ግን ሰውየው ከአንዴም ሁለቴ ከሁለቴም ጥቅስ ሁላ አግኝቶለት ቅዱሳን አምላኮች መሆናቸውን ሲያስተምር ነበር። ተመልከቱ፣ አምላኮች በኋላ እመጣበታለሁ። አምላክና አማልክት በጣም ይለያያል። እንደገና በብዛት የቀረበና በነጠላ የቀረበ ቁጥር በጣም ይለያያል። እያንዳንዱ ቃላት ተመልከቱት፣ በጣም meaning ይሰጣል። ሆኖም ቀረ ቅድም እንዳልኩት የእኛ ቅዱሳን መባባል የዘገነናችሁ ለካ እናንተ አምላክ ትባባሉልኛላችሁ፣ ቅዱሳኖቻችሁን አምላኮች ትሏቸዋላችሁ። Exactly ባለው ቃል ነው የምናገረው። የምትቀዱኝ ካላችሁ ቅዱኝ። አማልክት አይደለም ያለው ዶክተር ዘበነ፣ አምላኮች ነው። አማልክት ካለማ clearly እንዲያውም ጣዖት መሆናቸውን እኮ አረጋገጠ። ማዕት ጥቅስ አሁን ልሰጣችሁ ነው። ማዕት ጥቅስ እሰጣችኋለሁ። በደንብ እንግሊዝኛውንም አማርኛውንም እያደረግን እናየዋለን። ግን ወደ መጨረሻ ላይ ያው የቲክቶኩ ማብቂያ የደረሰ ይመስለኛል። ከዚህ በኋላ ያው መቼም ከማን ጋ ነው የምናወራው? አንድ ኦርቶዶክሳዊ ስናስገባ የሆነ እግዚአብሔር እንዳስገባን ነው ማለት ነው። ሎቱ ስብሐት። ስለዚህ ሰላም እግዚአብሔርዬ ብለን ነው የምንጀምረው ከሰውየው ጋር። እግዚአብሔር ከሆነ ደግሞ ሰውየው ትናንሽ አማልክት ነን ብለዋል። እኔ ለእናንተ እግዚአብሔር ነኝ፣ እናንተ ለእኔ እግዚአብሔር ናችሁ ብለዋል ዲያቆን። ማርያም አምላክ ናት ብለዋል መምህሩ። ስለዚህ ምን ቀረ? ምን ቀረ? ስለዚህ ስናስገባው ሰላም ወንድሜ እግዚአብሔር ነው የምንለው። ማን ብለን ነው የምናናገረው? እንደገና እግዚአብሔር ከሆነ ደግሞ መጠመቅ አያስፈልገውም።
ዳጊ እንዴት ነህ?
ቆይ ቆይ፣ mute mute። ኧረ እንዲህ አይነት ብልግና አይደረግም። ዝም ብሎ አይገባም ሰው እያወራ።
ኧረ ሰላም ነው ያልኩህ።
እሺ
ወንድማችን።
ሰላም
መጀመሪያ እሺ፣ እንደዚህ አይደረግም። ሰው እያወራ ሰላም ምንም አይባልም።
ቀጥል ዳጊ። አይ interrupt ማን ነው ያስገባው ሲጀምር?
አዎ፣ እኔ እኮ እግዚአብሔሮች እኮ በጠበጡን እኮ፣ ሎቱ ስብሐት። እሺ anyways ማን ብለን ነው የምናናገራችሁ? በምን ርዕስ ነው ከእናንተ ጋር ከዚህ በኋላ የምናወራው የሚለውን እንግዲህ ያው ወንጌል መመስከር ስላለብን እኛ ማገልገላችንን እንቀጥላለን። ግን በጥምቀት ዙሪያ ከአምላክ ከሆነ ሰው ጋር እንዴት አወራ? አምላክ ይጠመቃል አይጠመቅም እኮ ወገኖች። በምን ርዕስ ነው ከዚህ በኋላ የምታወሯቸው? ምናልባት በቁርባን ዙሪያ ይሆን እንዴ? አምላክ ይቆርባል እንዴ? እናንተ እኮ ራሳችሁንና ቅዱሳን የቀሪ ሰማዕታቱን በጠቅላላ አምላኮች ብላችኋል። ወደ ምድር የመጣ ነው ትናንሽ እግዚአብሔር ለመሆን ነው ነው ያሉት ፓትርያርኩ ቃል በቃል። ታዲያ እግዚአብሔሮችን ምን ብለን ነው መልካም ስራ ስሩ የምንላቸው? እንዲህ አምላኮች ናቸው። ባይሰሩስ ምን እንዳይመጣ? ድናል አልዳንክም? ምን አምላክ ይድናል እንዴ? አሁን እኮ ሁሉ ርዕስ trash የሚያደርግ ጉድ ላይ እኮ ነው የተደረሰው። ጉድ ላይ እኮ ነው የተደረሰው። አቤት አንድ ጴንጤ ፓስተር አምላኮች ነን ብሎ ቢሆን አስባችሁታል? We are little gods ምናምን የሚል የሆነ ስብከት ቢገኝ አስባችሁታል? በስመ አብ! ይሄን ያልናችሁ ምድረ መናፍቅ መጨረሻ ጭንብላቸው ተገለጠ፣ ለምዳቸው እንትን ተገፈፈ። ይኸው ወጣ። ቀስ ብለው ገብተው ድሮም አላማሩኝም ነበር በእመቤቴ ማርያም ላይ አፋቸውን ሲያላቅቁ፣ ይኸው በመጨረሻ ራሳቸውን ከአምላክ ጋር አስተያዩ። በልዑል የሚመሰል ደግሞ እንደ ሰይጣን ይወድቃል። እንደ ሰይጣን መውደቅ ብቻ ሳይሆን ያ የሰይጣን ሀሳብ ብቻ ሳይሆን ሰይጣንነትም ነው። ተመልከቱ፣ አልንባንም ነበር? It's getting በጣም more serious ወገኖች፣ አላስተዋላችሁም መሰለኝ። ምን ርዕስ ነው የምታወሯቸው አምላኮችን ከዚህ በኋላ? They're gods እኮ፣ እነዚህ ሰዎች እኮ አምላክ ነን እኮ አሉ። ምን እናደርጋቸው ከዚህ በላይ? በቃላቸው ለዛው ምንም edit ሳናደርገው ቅዱሳን አምላኮች ናቸው ነው ያሉት።
ይቅር በሉን ነው ማለት ያለብን።
አዎ አምላኮች ከሆኑ ታዲያ እነዚህ እኮ ቆይ ቆይ፣ እንዲያውም ቢኒ ምን እንደው ታውቃለህ፣ ትናንት ያወራ ነው ያስታወስኩት ነገር ምን ታውቃለህ? አምላኮች ከሆኑ እኮ እስከ ዛሬ ኦርቶዶክሳውያንን እኛ ስንሞግታቸው በነበረው ጉዳይ ይቅርታ መጠየቅ አለብን። ምን ለምሳሌ ታመልካላችሁ፣ የአምልኮ መስዋዕት ትሰዋላችሁ፣ ስግደታችሁ የክብር የጸጋ ብቻ አይደለም የአምልኮም ነው ስንላቸው ነበር። ታዲያ ምን አጠፉ? ቅዱሳኖቻቸው አምላኮች ከሆኑ አምላክ መመለክ አለበት። ማርያም አምላክ ናት ብሏል። እንግዲህ እናሰማችኋል። ያልሰማችሁ ካላችሁ አንዳንዴ ሐሜት ነው የሚመስለው ሰው። ማርያም አምላክ ናት ካለ በኋላ ሰውየው ያው ቃል በቃል እንግዲህ አገር እያየ YouTube ላይም አለላችሁ፣ interview አለላችሁ። ማርያም አምላክ ከሆነች፣ ትናንሽ እግዚአብሔር ለመሆን ወደዚህ ምድር ከመጡ፣ እንደ ፓትርያርኩ አባባል፣ እንደ ዲያቆኑ አባባል እኔ ለእናንተ እግዚአብሔር እናንተ ለእኔ እግዚአብሔር ናችሁ ከተባለ፣ እንደ ቀሲሱ አባባል ቅዱሳን አምላኮች ናቸው ከተባለ፣ ታዲያ እስከ ዛሬ ድረስ ኦርቶዶክሳውያኖች ትክክል ነበረ ሲያደርጉ የነበሩት ማምለካቸው? እነዚህን ጣዖቶቻቸውን ማምለካቸው ምን አጠፉ? እነዚህን አምላኮቻቸውን ማምለክ፣ አምላክ ከሆኑማ ይመለኩ እንጂ። እኛ እኮ አምላክ ስላልሆኑ ፍጡር ስለሆኑ አትስገዱ፣ አታምልኩ፣ አታሸብሽቡላቸው፣ አትዘምሩላቸው ያልነው እኮ ፍጡር መስለውን ነው። ለካ በውስጡ ለውስጥ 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 ለካ አምላክ መሆናቸውን ተማምናችኋል እናንተ ታውቃላችሁ። ለካ እኛ ፊት ነው የማትሉት፣ ያው ከፍተኛ የምንፍቅናው ጫፍ ስለሆነ ነው ፈርታችሁ ለካ የማትሉት። እሺ፣ ወደ ጥቅሶች ልሂድና ሰው ሲገባ መወያየት ይሻላል። ሀሳቦቹ እናነሳለን። አንድ ሁለት ሶስት አራት ጥቅስ እስኪ ላሳያችሁ። እስቲ እግዚአብሔር ቃል ምን ይላል? አይ ጉድ፣ ስራ ቀለላችሁልን። ለማንኛውም እንኳን በዚህ አይነት ምንፍቅና ወንጌል አማኞች አልተገኘን። የድፍረት ድፍረት፣ በቃ የመጨረሻ አንድ ሰው በጣም ሲደፍር ራሱን በልዑል ይመስላል። Okay፣ ልሂድና እችኛው ከዚህ ልጀምር መሰለኝ። አይ ጉድ። Okay፣ ኢሳያስ ላይ ካለው ልጀምር። I think እሺ፣ በእንግሊዝኛው ማድረገዋለሁኝ። አንድ ጊዜ አንድ ጊዜ ታገሱኝ። ሌላ ስልኬ ላይ ያለውንም አንድ ሌሎች እንትኖችን AirDrop ላድርጋቸው። እሺ፣ የምትከታተሉኝ ካላችሁ ኢሳያስ 45:3 ላይ እንሂድና አንድ ክፍል እንይ ቶሎ ብለን። እንደዚህ ለቁጥር 5 ላይ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም። ሌላ እግዚአብሔር ከእሱ በላይ ሌላ ማንም የለም። ተሳስተዋል። ፓትርያርካቸው ተሳስተዋል። ምን ስላሉ? ወደዚህ ምድር የመጣነው ትናንሽ እግዚአብሔሮች ለመሆን ነን የሚለው ትምህርት ንግግር የምንፍቅና መጨረሻ ነው። ምክንያቱም ሁለተኛ እግዚአብሔር የለም። እኔ እግዚአብሔር ነኝ፣ ከእኔም ሌላ የለም፣ ማንም የለም ነው የሚለው። ከእኔም በቀር አምላክ የለም። ቅዱሳን አምላኮች ናቸው ነው ያለው። አማልክትም አይደለም ያለው፣ ቅዱሳን አምላኮች ናቸው ነው ያለው ዶክተር ዘበነ። እሺ፣ እግዚአብሔር ቃል ምን ይላል? ከእኔም በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔም በቀር ማንም የለም። ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅኩ፣ አንተ ግን አላወቅኸኝም። እኔ እግዚአብሔር ነኝ ካለ በኋላ ከእኔ ሌላ ማንም የለም። ይሄ ነው እንግዲህ። እሺ፣ እንቀይረው በ English፣ ይህንኑ ወደ English ቀይረው። ሌሎች ጥቅሶችም ስላሉ ቶሎ ቶሎ ፈጠን ብዬ ላሳያችሁ። I think ይሄ ነው አይደለ? እሺ። Oh my God, so sad። ይህን ማስረዳት ራሱ ይከብዳል። ቆይ፣ ይሄ እንትን ላይ ያለው ነው። ቆይ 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 ቆይ፣ ኧረ ብዙ ነው ያዘጋጀሁላችሁ፣ በደንብ እናየዋለን። It is so sad። እሺ፣ ይኸው ምን ይላል English ኡ? እስኪ እንቀይረውና እንየው። I am the Lord and there is none else. There is no God beside me። ተመልከቱ፣ እዚህ ጋር there is no God ሲል capital G ውን የተጠቀመው ምክንያቱም አሉ small g ዎች ስላሉ ነው። አየህ፣ እግዚአብሔር ቃል በጥንቃቄ ነው ነገሮች የሰፈሩት። ሌላ GOD የለም። Like God አለ፣ እግዚአብሔር ራሱ ስላደረገው as God አለ። ተመልከቱ ቃላቶቹ፣ ሄዳችሁ በፈለጋችሁት version ተመልከቱ። እኔ በብዙ translation ኖች አይቼዋለሁ፣ በብዙ version ኖች አይቼዋለሁ። በ King James አይቼዋለሁኝ፣ በ New International Standard Version አይቼዋለሁኝ። በተለያዩ version ኖች as God ይለዋል ስለ ፈርዖን ሲያወራ፣ like God ይለዋል እንጂ God ያለው የለም። ለዚህ ነው ኢሳያስ ላይ እዚህ ጋር ምን አለው መሰላችሁ? I am the Lord and there is none else, there is no God, there is no capital G God የለም እያላችሁ ነው። Small g ም አለ፣ እልፍ ነው። እቺ small g ይኸው ላሳያችሁ አይደል እንዴ? መዓት አማልክቶች ኦርቶዶክስም እንዳሏት እናያለን። መጽሐፍ ቅዱስ ላይ መዓት g ዎች አሉ፣ small g ዎች። እነሱ አማልክት ናቸው። Small g ዎች ፈጣሪ አይደሉም። ገብቷችኋል? Okay፣ እስኪ ደግሞ የሚቀጥለውን ጥቅስ ጊዜውን ለመሻማት I think አንድ ቆሮንቶስ ላይ ያለ ቃልም አዘጋጅቼ ነበር። እሱን እንየው እስኪ። Oh God፣ በጣም ይህንን ማስረዳታችን ራሱ አያስቅም? እንደው ሰው ሲሰማ እግዚአብሔር አይደላችሁም እየተባባልን መከራከራችን ራሱ አሳፋሪ ነው፣ አሳፋሪ ነው በእውነት። እሺ፣ አንድ ጊዜ ታገሱኝ። Oh my God፣ ለማስረዳት ለሰው አስባችሁታል? እግዚአብሔር አይደለህም ብሎን ልናስረዳ ነው ሁሉ እየታገልን ያለ ነው። Okay፣ ይሄኛውን ደግሞ ልክፈትላችሁና እሺ፣ ሌሎችን በኋላ እናያለን። አንደኛ ቆሮንቶስ 8:4 ላይ እስኪ ተከተሉኝ። ከ5 ጀምሮም ከፈለጋችሁ ማንበብ ትችላላችሁ። ይሄ ሁሉ እንግዲህ አንድ ወንጌላዊ አማኝም እየለፋ ያለው ምንድን ነው? ተዉ እግዚአብሔር ብቻ ነው አምላክ እያለ ለማስረዳት እየተጋጋጥን ነው። እንዲህ መልፋት ነበረብን ከእግዚአብሔር ውጭ አምላክ እንደሌለ ለማሳመን። ምን አይነት ዘመን ላይ እንደደረስን ተመልከቱ። ተው እግዚአብሔር ብቻ ነው አምላክ ለማለት ይህ ሁሉ ማስረዳት። እሺ፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5፣ መቼም ብዙ አማልክትና ብዙ ጌቶች አሉ። አየህልኝ? ብዙ አማልክት አዎ አሉ፣ በምድር ላይ ብዙ ጌቶች አሉ፣ ብዙ አምላኮች ግን የሉም። አይ ኢሳያስ ትክክል ነው ማለት ነው። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አንድ አምላክ አብ አለ። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። አሁን ገባህ አይደለ? ለእኛ ነው፣ ለእኛ ለወንጌል አማኞች፣ ለኦርቶዶክስ አላልኩኝም። እኔ ያላሉትን አይደለም። እነሱ ብዙ ነው ያላቸው። ለእኛስ ግን ብሎ ነው ቁጥር 6 የሚጀምረው። በደንብ አንብቡት። ለእኛስ ግን ለወንጌል አማኞች ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አዎ፣ በመለኮት አንድ ነው የምንለው እኛ የሥላሴ አማኞች በመለኮት አንድ ነው የምንለው። እዛ ቤት ግን እንዲህ ማለት ከዚህ በኋላ ድፍረት የላቸው። ከላይ ከላይ ሲያወሩ፣ ስለ ስላሴ ሲያወሩ ብታይ እኛም የመሰለን እነሱም በመለኮት አንድ የሚሉ መስሎን ነበር። ከዚህ በኋላ በመለኮት አንድ የሚለው ቀርቷል። ኦርቶዶክስ ቤት በመለኮት ቁጥሩ ራሱ አይታወቅም። በመለኮት infinity ነው እንጂ የሚሉት መናገር ቁጥሩ ራሱ አይችሉም። እንትን ያህል 5 ሚሊዮን እንኳ ብለው መናገር አይችሉም። በቃ ምክንያቱም አምላኮች ናቸውና። ሌሎቹም አምላኮች ማለት plural form of አምላክ ነው። ልድገመው። አምላኮች ማለት የአምላክ በብዝሃት ሲገለጥ ማለት ነው። ስለዚህ ብዙ አምላኮች ነው ያላቸው። እኛስ ምንድን ነው ያለን? እኛ ግን ያለን፣ አዎ፣ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ፣ ሃሌሉያ፣ ኢየሱስ ክርስቶስ አለን። እስቲ English ኡ ምን ይላል? ይህን ሌና አንደኛ ከፈቀዳችሁልኝ ሶስተኛ መጨመር እችላለሁ፣ አራተኛ መጨመር እችላለሁ። ግን ጊዜ እንዳልወስድ አንድ ይህን ወደ English ልመልሰው። አንድ ጊዜ ቆይ። Wow, it is so sad። ይኸው እሺ፣ በጣም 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 ይገርማል። ይሄን ልናስረዳ ነው ሁሉ ምን ልላላጠው አይደል? እሺ፣ ግድ የለም ይሆን። እሺ፣ number 5፣ For though there be that are called፣ አንብቡልኛ፣ GODS ሲል small g ን የተጠቀመው። አዎ አየህ፣ አማልክት አሉ፣ አይጣላም ከኢሳያስ ጋር። Okay፣ አማልክት አሉ፣ ልክ ነው። For though there be that are called gods, whether in heaven or in earth ይልና በቅንፍ as there be God many፣ አዎ ብዙ ስላሉ፣ and lords many፣ ብዙ ጌቶች ብዙ አማልክት አሉ። ይኸው እሺ ተመልከቱ፣ ያስቀመጠው ራሱን ሲያስቀምጥ ስለ ራሱ ስለ እግዚአብሔር ሲያወራስ ጳውሎስ በምን አስቀመጠው? እግዚአብሔር በ capital G ነው የሚያስቀምጠው። But to us there is but one God, the Father, of whom are all things, and we in him, and one Lord Jesus Christ, by whom are all things, and we by him ይላል። ተመልከቱ፣ ሁለቱ ጋር እዚሁ ክፍል ላይ አንዱን በ small g አንዱን በ capital G አድርጎታል። ስለዚህ አማልክቶች ያሏችሁ ይመቻችሁ። ለእኛ ግን ወንድሜ፣ ለእኛ ግን አንድ አንድ ነው ያለን። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አለ። እስኪ አንድ አምላክ አለኝ የምትሉ comment አድርጉ ከስር። እኔ ያለኝ አንድ አምላክ ነው። አዎ፣ ቢኒን አምላክ ያልለውም ይቅርታ አድርጉልኝ። ዳጊን አምላክ ያልላቸው አልልም። ቅዱሳን በብዙ በሰማዕትነት ያለፉትን እነሱን በፍጹም በፍጹም አምላኮች አልላቸውም እንደ ዶክተር ዘበነ። እኔም ራሴን ስጠራ እግዚአብሔር ነኝ ትንሽ እግዚአብሔር ነኝ ብዬ አልጠራም ወገኖቼ። ይሄ እኮ የዘመን ፍጻሜ እኮ ስለሆነ ነው። ሰዎች እንደዚህ ማለት ከጀመሩ በጣም በጣም ምጽአቱ ቀርቧል ማለት ነው። በቃ ምድር ልትጠቀለል ዘመን ሊያበቃ ቀርቧል ማለት ነው። ድፍረት ኑሯል ማለት ነው። አንድ አምላክ ልክ ጳውሎስ እንዳለው እኛ ግን ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ እግዚአብሔር አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። አብድሃል እንዴ ኦርቶዶክስ? እንዴ አብድሃል እንዴ? የእኛ ቅዱሳን መባባል ለዛውም የተጻፈውን ሲያስገርምህ አንተ አጡዘኸው አምላክ ነኝ አልክ። Okay፣ አንድ ልመርቅላችሁ አላቅም። እሺ ይቅርታ፣ ውስጤ ራሱ ያስቆጣኛል በጣም። ይህን ለማስረዳት መሞከር ራሱ ያሳፍራል። Okay፣ ይቺን የመጨረሻዋን ጥቅስ ልለጥፋት። ምን ይላል? ይሄ ደግሞ ዘጸአት 20 ቁጥር 3 ላይ ከእኔ በቀር ሌሎች አማልክት አይሆኑልህ። እንዴ ምን እያለ ነው ወገኖቼ? ይሄ እኮ clear እኮ ትእዛዝ ነው እኮ። በቃ ከእኔ በቀር ሌሎች አማልክት አይኑሩልህ ሲል ምን መሰለህ፣ በጸጋ በበዘንትን አትበለኝ አትበለኝ አትበለኝ። ከእኔ በቀር ሌሎች አማልክት አይኑሩ ሲልህ አማልክት አይኑሩ ነው በቃ። የንትን የመንፈስ፣ የውሃ፣ የአየር፣ የአፈር አማልክቶች ናቸው አትበለኝ። ልቀይርልህ፣ ወደ እንግሊዝኛ ልመልስልህ፣ ችግር የለም። ይኸው ምን ጣጣ አለ? ይኸው በምን አስቀመጠው? እስኪ እዚህ ጋር አማልክት ሲል በምን አስቀመጠው? በ small g። Thou shall have no other gods before me። ምን ይበልህ ከዚህ በኋላ እንግዲህ ምን ይበልህ? የእግዚአብሔር ቃል እንደዚህ ላይ ተደረሰ ወይ ወገኖች? የእውነት የሚሰማ እየተሰማችሁ ነው? እኔ አላቅም። እኔ በጣም ድንጋጤም ውስጤ ቁጣም አለ። እንዲህ are they serious? ከምራቸው ነውን? ይሄ ነው እንግዲህ የእግዚአብሔርን ትእዛዝ እዚህ ጋር አስቀምጫለሁ። በጸጋ ብለህ ለማንም የምትሸልመው አምላክነት የለም፣ የለም። መለኮትነት አይጋራም፣ አይሰጥም ለነከሌ። እንደ ሸነሸናችሁት እኮ፣ ሸንሸናችሁ ሸንሸናችሁ መለኮትነቱን። ባለፈው በአካል አምስት ደረሱ፣ መስቀሉንና ማርያምን ጨምረው ድርሳነ ምንድነው ዘእሁድ ነው ምናምን ላይ ይኸው አለኝ። ከፈለጋችሁ ለጥፈዋለሁ። ያለ መረጃ እንደማላወራ ታውቃላችሁ። አምስት ደረሱ። መስቀሉና ማርያም ከስላሴዎች ጋር ትክክል ናቸው ብለው። እግዚአብሔር ይገስጻችሁ። አሁን ደግሞ ምን እሱ ብቻ በአካል በመለኮት ራሱ የሆኑ አሉ ሌሎች አምላኮች የሚባሉ። ግን ዳግዬ ምን መሰለ በጸጋ ብሎ ይፎግረኛል። ኧረ እባክህ በምንስ ቢሆን መለኮትነት ይጋራል ወይ? አምላክነት ይጋራል ወይ? በእርግጥ እናንተ ቤት ይጋራል። ጣዖት አምላኪ ስንለካ ታዲያ የሳደብን አልነበረም ማለት ነው። Because the small g stands for idols፣ ለ idol ኦች ወይም ለጣዖቶች ነው small g የሚጠቀመው። ስለዚህ አምላኮች ናቸው ቅዱሳን ካልክ ዶክተር ዘቤ ይመችህ። በራስህ አፍ ምን እያልክ ነው? ጣዖቶች ናቸው እያልክ ነው። ይኸው ጉግል እኮ አለ፣ ጎግለው ከፈለክ dictionary እኮ አለ፣ ሚሊዮን dictionary ላይ አስቀምጠው ቃሉን እስኪ small g አድርገውና ምን እያለ እንደሆነ እኔው እስኪ እንዲያውም አሳያችኋለሁ፣ ጊዜ ላለመሻማት ነው። Small g ን አስገብተህ dictionary ላይ check አድርገው ጣዖት ነው የሚለው። እኛ ስንሰድባችሁ አይደለም፣ ራሳችሁ ራሳችሁን አምላኮች አላችሁ። ስለዚህ refer ስናደርገው it stands for idols፣ ለጣዖቶች ነው የሚቆመው። እሺ እንግዳ ገብቷል። ሌላ ብዙ ማለት እንፈልገው ነገር አለ። ሌሎች ጥቅሶችም ጨምራለሁ። ቀጥሉ ወገኖች፣ አመሰግናለሁ።
እንግዳ እኮ አልገባም። እንግዳ አልገባም፣ አላየሁም።
አዎ አልገባም። እሺ ልቀጥል።
ዳጊ ቀጥል ቀጥል።
እሺ ወደ comment ልሂድ።
ዳጊ አሪፍ።
እሺ አንድ ነገር አንድ ነገር
እቺ ግን ይሄ ጸጋ ጸጋ ብሎ ሁሌ የሚደበቁበትንም ነገር ትንሽ ብትሄድበት ዳጊ፣ ሁሌ በቃ እቺ ጸጋ የምትባለው አንተን መደበቂያ ሆናለች።
Yeah, እሺ እናያቸዋለን። እንግዲህ comment ሳይ በጣም ያው ምስኪን ሰው መጥቷል። ፌዝዬ ምስኪን ነህ፣ ችግር የለም። አይ ነው ያንተ survival ያለው ቤተክርስቲያን ስትኖር ስለሆነ ነው። የእኛ survival ደግሞ ያለው ሁሉ የሁሉ መገኛ የሆነው እግዚአብሔር ሲኖር ነው። በቃ እግዚአብሔር ሲኖርም አይባልም ራሱ አማርኛውም ትክክል አይደለም። ሲኖር የሚባል መኖሩ የሚጠረጠር አይደለም። የቤተክርስቲያን መኖር ይጠረጠራል ይጠረጠራል። ምክንያቱም አንድ ቀን ቤተክርስቲያን ምንም የማይኖርበት ዘመን ይመጣል። አዎ አንተ የምትጋደልላት ይኸውልህ existence ዋ በጣም አደጋ ላይ ወድቆ የሚያውቅ፣ ጠፍታ የምታቅ፣ ኖራ የምታቅ ነች። ከዚህ በኋላም ደግሞ ላትኖር የምትችልም ነች። ታውቃለህ እንግዲህ መቼም ኦርቶዶክስ ለዘላለም ትኑር ይላሉ። እግዚአብሔር ያሳያችሁ። አፋችሁ ላይ ከብዳችሁ ለዘላለም የሚኖር ሃይማኖት አለ እንዴ? አለ። ይሄ ነው ችግር። የምታስቡት እንደዛ ነው። ይሄ ቡድናዊ ተቋማዊ አስተሳሰብ ሲኖር ይሄ ነው። ምን እያሉ መሰላችሁ? ጥቅስ አግኝተናል። አሁን መሰለ ይህንን አሁን ያወራሁትን refute ሊያደርግ ሊከራከር የሚመጣ ሰው በጠቅላላ ምን እያለ ነው መሰላችሁ? አምላኮች ነን አምላኮችም አሉን እያለ ነው። ምንም እያለ አይደለም። ዳጊ ተሳስተሃል፣ አንድ አምላክ ያልከው ሀሳብ ተሳስቷል፣ ጥቅስ አለን። ትናንትናና ከትላንት ወዲያ ደጋግሜ ተናግሬያለሁ። ኦርቶዶክሶች አምላኮች መሆናቸውን በጥቅስ አስረድተው አሳምነውናል። ምን ያርጉ ኦርቶዶክሶች እንዴ? አሳመኑን እኮ በቃ አምላኮች መሆናቸውን በመረጃ አሳምነውናል። በመረጃ በጥቅስ አምጥተው ምን ብለው ነው ጥቅስ የሰጡን መሰላችሁ? ቃሉ የመጣላቸውን አማልክት ናቸው አላቸው ብሎ ዮሐንስ 10:34ን በማስቀመጥ በጥቅስ አሸንፈውናል። በቃ አምላኮች ናቸው ኦርቶዶክሶች፣ አምላኮች ናቸው። የኦርቶዶክስ ቅዱሳኖች አምላኮች ናቸው። ኦርቶዶክሶች ወደ ምድር የመጡት ትናንሽ እግዚአብሔር ለመሆን ነው። ያው ጳጳሳቸው በተናገሩበት፣ ዲያቆን ሕዝቅያስ እንደተናገሩት እሳቸው የሌሎች እግዚአብሔር፣ ሌሎችም የእሳቸው እግዚአብሔሮች ናቸው። ማርያም አምላክ ነስን no no no፣ እኛ አላልንም፣ አናመልካትም፣ አምላክ አይደለችም፣ የአምላክ እናት ነው ያልነው ይሉናል። አሁን ቴዎቶኮስ ወደ ምን ተቀየረ መሰላችሁ? ራሷ divine ነች። እንዴ! ራሱ እኮ ነው ያለው መምህሩ።
ስለዚህ አሸነፉን። በመጨረሻ በምን አሸነፉ? እኛም አምላክ ነን፣ ማርያምም አምላክ ናት፣ ቃል በቃል ያሉትን ነው። ቅዱሳንም አማልክቶች ናቸው፣ ወደ ምድርም የመጣ ነው ትናንሽ እግዚአብሔር ለመሆን ነን ብለዋል። ስለዚህ ይሄ ምስኪን ዲያቆን እውነት ለመናገር አይኑ እስኪበራለት ድረስ እንግዲህ መብቱ ነው። ጥቅስ አግኝቷል። አምላክ ነኝ ብሏል። አምላኮች ናቸው ብሏል። ትናንሽ እግዚአብሔር ለመሆን የመጣ ወንድም ነው። በቃ ተቀበሉት፣ ምንም አትበሉት፣ ተረዱት። እስኪበራለት ድረስ ሰው እንኳን ራሱን በልዑል መመሰል ሌላም ሊል ይችላል። I know ከዛ በላይ በእርግጥ ምንም የሚባል ምንፍቅና የለም። ስለዚህ ኦርቶዶክስ እኔን በዚህ ሰዓት ገብተህ ተከራከርከኝ ማለት ምን ልታሳምን እየጣርክ መሰለ? አምላክ መሆንህን ልታሳምን እየጣርክ ነው። ምናልባትም ከተሳካልህ አምላክ ሆነህ አንተ ትወጣለህ ከዚህ ውይይት መድረክ ላይ ማለት ነው። እኔ ደግሞ አይ ይሁን ግድ የለም ተሸንፌ አንድ አምላክ ኖሮኝ ልቅር፣ ግድ የለም እኔ ተሸንፌ እኔ እግዚአብሔር ቃል ሳይገባኝ ይቅርና ግድ የለም በመለኮት አንድ የሆነ ጌታን ብቻ ላምልክ። አየህ ሚስጥረ ስላሴ ስትሉ አልገባንም ነበረ። ለካ መጨረሻ ላይ ሚስጥር ያላችኋት ውስጡ ያልነገራችሁን የሆነ ሰውኛ ሚስጥር ስላለ ነው። ለካ ሚስጥረ ስላሴ ስትሉ ያልነገራችሁን ሚስጥር አለ እዛ ውስጥ እናንተም ስላላችሁበት ነው። ለካ ስላሴ ውስጥ ለካ እናንተም አላችሁበት። ለዚህ ነው ሚስጥረ የሚለውን ቃል የተጠቀማችሁት። በሚስጥር ያስቀመጣችሁት የተገለጠውን ትምህርት በአደባባይ የሆነውን ነገር እንግዲህ ተመልከቱ። መንፈስ ቅዱስ በእርግብ አምሳል የተገለጠበትን የምወደው ልጅ ይሄ ነው ያለበትን ያንን occasion ያንን event እናንተ ሚስጥራዊ አድርጋችሁ ያቀረባችሁት በአደባባይ እኮ ነው። አገር ምድር እያየ የተከናወነን ጉዳይ ሚስጥር ያደረጋችሁት ምክንያቱም የእናንተ false teaching ውስጡ አለ። ምን ይባላል? እኛም እኮ አንዱ ነን፣ ስላሴ ነን፣ አምላኮች ነን፣ ጥቅስ አለን እንዴ as God like God የተባለውን አይነት መውሰድ ሳይሆን no, we ራሳችን are gods፣ GOD ትልቁ ካፒታሉ። እንዲያውም እንደ ፈርዖንም እኮ አይደሉም ኦርቶዶክሶች፣ ታውቃላችሁ። ኦርቶዶክሶች እንደ ፈርዖን አይደሉም። የእሱ like God ነው፣ as God ነው፣ እንደ ነው።
ሰላም።
Okay እንግዳ ገብቷል። እሺ።
ሰላም ዳጊ።
Okay፣ አቋርጡኝ ጎበዞች፣ ተባረክ። ቀጥል ዳጊዬ፣ ቢኒዬ ቀጥሉ፣ አውርቱ።
እሺ።
እንደምን አላችሁ?
ቤት ከየት ቤተ እምነት ነው ወንድም አለ?
እኔ ኦርቶዶክስ።
እሺ፣ ቅዱሳን አማልክቶች ናቸው?
ቅዱሳን አማልክት ናቸው?
አዎ።
አይደሉም።
በጣም ጥሩ። በቃ mute አድርግና አዳምጣለህ። ቀጥል ዳጊዬ። ጥሩ ትምህርት ላይ ነን። ጥሩ ይጠቅምሃል፣ አንተ ትክክል ስለሆንክ ማለት ነው። እሺ።
I think በቂ ብያለሁኝ። ዳጊ ውይይት ላይ እቀጥላለሁ።
አይደሉም ካለ
ቀጥሉ እናንተ።
ዳጊ ቆይ።
አዎ፣ አይደሉም ካልክ ቤተ እምነት ውስጥ ያሉ አባቶች ናቸው ብለዋል።
እስኪ ከምን አንጻር እንዴት አስረዳኝ።
ማርያም አምላክ ናት ብሏል። አንዱ ማርያም አምላክ ናት ብሏል።
አውጣ ክፈት አሳየኝ።
እሺ ዳጌ ይመቻል፣ ችግር የለውም እናሳያለን።
ክፈት።
ቢኒዬ ይመቸኛል። አንተ ካልተመቸህ ነው የሚመቸኝ።
እኔ ትንሽ አይመቸኝም እንትን ለማለት ቪዲዮ ለመክፈት።
እሺ እንግዲያውስ Okay፣ ላሳየው። ይገርማል ታውቃለህ። መጨረሻ ላይ ረቱን ታውቃለህ። ለካ አምላክ ናቸው አላውቅም ነበር። Wow ለካ ጥቅስ አለ ታውቃለህ። አንዳንዴ ግን ኦርቶዶክሳውያኖች ወይ ጉድ! እስከ ዛሬ እኮ ከሰዎች ጋር የምናወራ መስሎናል። ትናንሽ እግዚአብሔሮች ጋር ነው የምናወራው ለካ። እሺ ወንድማችን ይኸው እየከፈትኩ ነው ቪዲዮ። ቆይ እኔ ጌታ ቆይ እኔ ጌታ
ውጭ እኔ personally እንደ ኦርቶዶክስነቴ ማየን ፋላ
Mute አድርገው፣ mute ጥያቄ ጠየቅ አይደል? መልስ በቃ መልስ ጠብቅ።
አይ no።
ለምን መንጫጫት እንዳስፈልግ አለው። ከመልስ ተነስተህ ትመልሳለህ። ስማው እንግዲህ ወንድም የሚለውን መምህር።
Okay፣ Bluetooth ላይ ነው ላጥፋው። ብሉቱዝን አንዴ ይቅርታ፣ የዚህንም ላጥፋው Bluetooth። Okay እስኪ እንግዲህ ይንገረን ይስማና ወንድማችን። እኔ page ላይ ያለላችሁ by the way ይህንን ቪዲዮ share አድርጎት በደንብ ይሄን ዓለም ይወቀው። በጣም ስራ ያቀለለ ቪዲዮ ስለሆነ እኔ page ላይ ፊት ለፊት ታገኙታላችሁ እና እንትን አድርጉት። ይኸው እዚህ ጋር ትገቡና አንድ ሁለት ሶስት አራተኛው ቪዲዮ ማለት ነው። ይሄ በ orange ያለውን ይህን ቪዲዮ አምላክ ነን ያሉ የተለያዩ ኦርቶዶክስ ካህናቶች ይላል። እስኪ እንየው።
አንድ ነገር ልንገርህ፣ ማርያም አምላክ ናት። ይህን ታምናለህ?
ቅዱሳን አምላኮች ናቸው። በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለው ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው እኮ የሚላቸው። የመለኮት ባህሪ ምን እንደሆነ እውቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው።
ወደ ቤተ ክርስቲያን የምንመጣው በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው።
ሁላችንም የራሳችን እግዚአብሔር ነበረ። እነዚህ የማያችሁ ጠቅላላ የእግዚአብሔሮች እናንተ የምታዩ ጠቅላላ የእግዚአብሔሮች ነው።
አንድ ነገር ልንገርህ፣ ማርያም አምላክ ናት።
እንግዲህ Respectfully ከፍተንልሃል።
አይቻለሁ ዳጊ።
እሺ፣ አቤት። እሺ።
ቃሌ ጋር ነው መሰለኝ የሚወያይ እሱ ሰውዬ ከቃሌ ጋር።
እሺ።
እሺ፣ አሁን አንተ ከትከት አድርገን ያመጣ ከምን አንጻር ነው ማርያም አምላክ ናት ብሎ ሲናገር፣ መምህር ስሙ ጠፋኝ እንጂ ከምን አንጻር ነው እንዴት ነው የሚለውን ከፍተህ ብታሳየን። አንተ እንደዚህ ከትከት እያደረግክ መቼም የሆነ ነገር ኑሮት ነው ማርያም አምላክ ነች ብሎ ለቃሌ ነገረው። የሚስማሙበት time ላይ ሊሆን ይችላል እና ሙሉን ቆርጠ የምታሳይ ከሆነ የሆነ ቃል ዝም ብለህ ካፍ እንደመንጠቅ ማለት ነው እንጂ ሙሉን አሳይ።
ግን በእናትህ አንድ ሰው ብቻ
ቆይ።
ቆይ ዳጊ፣ ቆይ ዳጊ።
በቃ please።
ችግር የለውም።
ቆይ ዳጊ።
በዳጊ ጋር እያወራን ነው። ኢብራ አትግቡ please፣ mute አድርጉ።
አይ ትገባለች፣ እሷ ነች የምትገባው። እንዲያውም እኔ ከኔ ጋር እንቀጥልም። ግን አንድ ነገር ምን መሰለ ወዳጄ፣ ያንተ ተራ ነው። አሁን ምንድን መሰለ፣ ከሆነ ነገር አንጻር ማርያም አምላክ ናት ወደሚል ደርሳችኋል ማለት ነው። አሁን ተቆረጠ እንጂ ቪዲዮ፣ ቆይ ቆይ፣ እኔ ጌታ ይኸውልህ፣ ተቆረጠ እንጂ ቪዲዮ ዳጊ ባይቆርጠው ኖሮ ከሆነ ነገር አንጻር ማርያም አምላክ ናት ልትለን ነው።
ክፈተው።
በቃ እኛም የምንፈልገው ይሄንን ነው። አየህ፣ ቪዲዮ ተቆርጦባቸውን እንጂ ኦርቶዶክሶች ከሆነ ነገር አንጻር አምላክ ናት፣ ከምንም ነገር አንጻር አምላክ የለም።
ቪዲዮ አልተቆረጠም።
አትልፋ bro። ቪዲዮ ተቆረጠም አልተቆረጠም ከምንም ነገር አንጻር ቢያብራራ ኖሮ፣ ቪዲዮ ባይቆረጥ ኖሮ እና ምን አምላክ ናት ልትል ነው bro?
ወይኔ ዳጊ።
እያሰብክ እንጂ ከማውራት በፊት አስብ እንጂ። ቪዲዮ ተቆረጠ፣ እሺ ባይቆረጥ ኖሮ ምን አምላክ ናት ልትል ነው?
ተረጋግተህ አውራኝ።
እንዴ? አንተ ተረጋጋ እንጂ፣ አምላኮች ተረጋጉ እንጂ፣ ትናንሽ እግዚአብሔሮች ወደ ምድር የመጣችሁ ተረጋጉ እንጂ።
ተረጋግተህ አውራኝ። አሁን ማይሆን straw man fallacy ነው እዚህ እየሰራ ያለ።
ወይ እናንተ ደግሞ Fallacy ን ስትወዷት፣ ቆይ by the way እቺ the word fallacy ሁሉም ቦታ ውስጥ አትጠቀመው።
ዳጊ።
ሰው ከፍ ያለ ድምፅ ሲያወራ fallacy፣ ዝቅ ካለ በጣም ምን ነው ተንሾካሾክ fallacy፣ ምን ነው እንትናል fallacy።
እየሰራ ስለሆነ ነው ዳጊ። Personally ነው የምነግርህ።
የኦርቶዶክሶች ስትያዙ the word fallacy you don't use it for everything።
ቤተክርስቲያን ወክለህ
እሺ bro ተረጋጋ። ልክ ማናቅ አታስመስለን። Straw man fallacy ምናምን
ኧረ እኔ እንደዛ እያልኩ አይደለም ዳጊ፣ እየሰራ እኮ ነው። Hot ሆነህ ነው የምታወራኝ። ተረጋግተህ እኔ እያወራሁ ተረጋግተህ
እኮ እሱ fallacy አይባልም። Hot ሆኖ ማውራት ይኸውልህ፣ hot ሆኖ አላውራ አላውራ መጀመሪያ አንተ temperature ን አንተ በቲክቶክ ውስጥ ልትለካው አትችልም።
ማይሆን ነገር እየሰራ
አሁን ወደ ውይይቱ ይኸውልህ፣ እንደ adult እናውራ፣ እንደ adult እናውራ። Fallacy የሚለውን ዝም ብለህ አትጠቀመው ነው የምልህ። አንተ ነህ fallacy የሰራው። ተቆረጠብኝ fallacy፣ ተቀጠለብኝ fallacy የምትለው አንተ ነህ። እንደው ቃሉን እንደው ሰምተህ ነው ማነቃስ መሰላችሁ fallacy ምናምን አትበለኝ። አሁን ትልቅ ሰው ነህ፣ ትልቅ ሰው ነኝ። ለሰዎች የሚጠቅም ነገር እናውራ። አሁን ተቆርጦበት ነው እንጂ ዳግም ቪዲዮ ተቆርጦበት ነው እንጂ ቢታይ ኖሮ፣ interview ሙሉ ቢታይ ኖሮ የእንትን አምላክ መሆኗን ያስረዳ ነበረ እያለ ነው ወንድማችን።
Mute አታርጉ።
Bro አትልፋ። በምንም ጉዳይ አምላክ ልትሆን አትችልም። ነች ካላችሁ በእርግጥ ያው እናንተ ስታመልኳት አይተን በእርግጥ ገብቶናል፣ አዝማሚያችሁ ገብቶን ነበር። በመጨረሻ ባፋችሁ ብለዋችሁታል። ስለዚህ ከመናገር በፊት ምን እያልኩ ነው? ቪዲዮ ተቆረጠ ስል ባይቆረጥ አምላክ መሆኗን አስረድቷል ልትለን ነው? እስቲ አሁን ደግሞ አንተ ቀጥል። ተባረክ ወንድሜ።
እሺ ዳጊ mute አድርግ በቻልከው አቅም። መሀል ላይ የምትገቡ ሰዎች ደግሞ mute አድርጉ። እሺ እኔ ወደ ዳጊ ልቀጥል። ዳጊ አንተ ካነሳው ሀሳብ
Okay። እኔ ነኝ የማወራው። አንድ ጊዜ ይቅርታ፣ ድምፄን ላሰማ ቤቱ እንዳይዘጋ።
ከማውራታችንና ማውራት አንችልም።
አንድ ጊዜ ኧረ ድምፄን ላሰማ ቤቱ እንዳይዘጋ። ወንድም አለም ምን ሆነሃል? አንደኛ እሱ ነው። ሁለተኛ ዳግም ስታወራ በጣም በትህትና አውራ። እሺ ማለት በቃ mute አድርግ ምናምን ምናምን፣ አንተ እዚህ የማዘዝ ስልጣኑ ምንም የለም። ስለዚህ ስታወራ በትህትና አውራ፣ የምትጠይቀውም በቀጥታ መልስ፣ የምትጠይቀው ይመለስልሃል እንጂ ይሄ ጋጠወጥነት መልካም አይደለም። አሁን ለማንኛውም ለተጠየቀው ጥያቄ ያው መልስ እንስጥበትና በበቂ ሁኔታ discuss ማድረግ ከቻልክ እንቀጥላለን። ቀጥል።
እሺ bro፣ እንደ ጥያቄ አይደለም እንደ ሀሳብ ነው ያነሳው ቢንዬ። እሺ ወደ ዳጊ ልመለስ። ዳጊዬ እንዲህ ብላችሁ አስተምራችኋል፣ እንዲህ ብለው አስተምረዋል እያልክ ካሳየኝ ቪዲዮ አንጻር እኔ እየካድኩ አይደለም ማለቱም ብለዋል። እነሱ የተናገሩት ቤተ ክርስቲያን ላይ ያለውን እምነት የሚያደናቅፍ አይደለም፣ ወርዳችሁ ማየት ነው። ከምን አንጻር እንዳነሱት ደግሞ እኔ የቃሌን አይቼዋለሁ ከአሁን በፊት የነበራቸውን debate ኡን ማለት ነው። የመምህር ዘበነንም አይቼዋለሁ። ተቆርጦ ነው ያየሁት፣ ግን እንደዚህ እንደናንተ ከምን አንጻር ነው ከቃሌው ልጀምር? ቪዲዮ ተቆርጦ ነው እንዳንተ ያየሁት። ሙሉን ሀሳብ ቅድም ስነግርህ ዳጊዬ ሙሉን ሀሳብ አምጠህ እንዲህ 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 ከሚል አንጻር አይተን ሁለታችንም ጄጅ የምናደርገው ነገር ነው። አንተም እኔም ሰዎች ነን፣ ማሰብ እንችላለን። እና ምን ለማለት ያክል መሰለ ዳጊዬ፣ የከፈትከው ሀሳብ ይሄ ቤተክርስቲያን የምታስተምረው ይሄ ዶግማዬ ነው ብላ የምታስተምረው አስተምሮ አይደለም። አሁንም ደግሜ እነግርሃለሁ፣ የእኛ ቤተክርስቲያን በጽሁፍ ደረጃ እመቤታችን ቅድስት ድንግል ማርያም
ቢኒ በትልቁ አድርገኝ መረጃ ልለጥፍለት። አንተ ቀጥል ዳግሜ፣ ግን አጠር አድርገው እሺ፣ አስተያየት እንዳይሆንብህ ውይይት አድርገው። ቀጥል ቀጥል ቢኒ፣ አንዴ በትልቅ እንዲያደርገው አስተምሮ መሆኑን አሳይሃለሁ። ቀጥል ቢኒ።
ችግር የለውም። እሺ ወደ ሀሳቤ ልምጣ ዳጊ፣ በጣም አቋረጥከኝ። ችግር የለውም። ቤተክርስቲያናችን በዶግማ ደረጃ ይሄ አስተምህሮ ዶግማዬ ነው ካለች በጽሁፍ ደረጃ የምታስተምርበት ዶግማዋ ከሆነ ይሄው ብለህ አሁንም please ከፍተህ አሳየን። አመለካችሁ ብለህ personally ቤተክርስቲያንን ከዚህ እንድተች አልፈቅድልህም። ሲቀጥል የሚከፈት ነገር ካለ በጽሁፍ ደረጃ የቤተ ክርስቲያናችን አስተምህሮ በጽሁፍ ደረጃ ካለ ይሄው ብለህ ከፍተህ አሳየን።
Thank you ዳግምዬ፣ በጣም አመሰግናለሁ። አጠር አጠር አድርግልኝና አሁን እዚችኛዋን እዚህ ጋር እንጨርሳት። ማለቴ አንዷን ገለን ሌላም የቀረ አስተያየት ወይ ጥያቄ ካለ ደግሞ ትቀጥላለህ። አሁን የመጣኸው ወደ ምንድን ነው መሰለህ? አስተምሮታችን ላይ የለም፣ ዝም ብለው ነው እነዚህ interview ላይ የተናገሩት ሰዎች ዝም ብለው ዳጸ ልሳን ነው። ዲያቆን አወራ ማለት እኮ አስተምሮ አወራ ማለት አይደለም። ቀሲስ አወራ ማለት አስተምሮ አወራ ማለት አይደለም። ጳጳሱንም አይቻቸዋለሁ። እሳቸው አወሩ ማለት አስተምሮ ማለት እኛ ጋር እኮ ይለፈልፋሉ። ዝም ብለው ከአስተምሮ ውጭ እንደሚያስተምሩ አታውቅም እንዲ ዳጊ እንዘባርቃለን እኮ እያልከኝ ነው። ስለዚህ እነዚህ አራት ሰዎች የተናገሩት ነገር አስተምሮ አይደለም ማለት ነው። ከኪሳቸው እያወጡ ነው የተናገሩት ማለት ነው። ስለዚህ እኔ በእነሱ ላይ ተመርኩዤ አይደለም by the way ምከሳችሁ፣ በራሳችሁ document ነው ማሳይ። የራሳችሁ መጽሐፍ ከአስተምሮ ነው ማለት ይሄ ድርሳን ገድል ምናምን አይደለም። By the way በድርሳንም እና በገድላትም መከራከር ጀምሯቸዋል። አንከራከርም ባላችሁበት ድርሳንና ገድል ይኸው እድሜ ለመምህር በረከት፣ እድሜ ለአኬ መጥተው ቤታችን ድረስ መጥተው ከ2 ሰዓት በላይ የፈጀ ክርክር ሲያደርጉ ነበር። አንከራከርም ገዝግዥኝ ነው ያለው። እንዲያውም አኬ ገዝግዥኝ በአዋልድ መጽሐፍ አላወራም ሲል የነበረው ሰውዬ ቆይ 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 ቆይ፣ በእኔ ተራማ አታዋራኝ። እኔ mute አድርጌ ነው የሰማው ወንድሜ ዳግሜ፣ please please ወንድሜ እባክህ ከአክብሮት ጋር። ስለዚህ በፈለግከው እንደ ወንድሞች፣ እንደ አስተማሪዎችህ፣ እንደ መምህራኖች አንከራከርም ባሉበት መከራከር ከፈለግ ገድልና ድርሳናት አዘጋጅቼልሃለሁ። አይ ባስተምሮ ይሁንልኝም ካልክ ባስተምሮ ማድረግልሃለሁ። እስከዛው ግን ያላወቅከው ነገር አሳየኝ ስትል እነዚህ ከላይ ጳጳስ፣ ሁለተኛ ቀሲስ፣ ሶስተኛ ዲያቆን፣ አራተኛ መምህር ያወሩት ሀሳብ ከአስተምሮ አይደለም እያልከኝ ነው? ከኪሳቸው ነው እያልከኝ ነው? Oh okay፣ ከኪሱ የሚያወራ ጳጳስ እንዳላችሁ አላቅም ነበረ። ጥሩ ነው። ይሄን ሳታስበው ነው ያመንከው። By the way ሳታስበው እኔን ማስረጃ መጠየቅ በራሱ እነሱን ውድቅ ማድረግ ነው። የእነሱ ንግግር ውድቅ ማድረግ ነው። ዲያቆን ሕዝቅያስ እኔ ለእናንተ እግዚአብሔር ነኝ፣ እናንተ ለእኔ እግዚአብሔር ናችሁ ያሉት አስተምሮ አይደለም ማለት ነው። ለምን አስተምሮ ትጠይቀኛለህ? የዲያቆኑ ትምህርት አስተምሮ ነው ብለህ ካመንክ እኔን ለምን ትጠይቀኛለህ? ስለሌለኝ ነው እንደዚህ ምልህ? አለኝ፣ ላሳይህ ነው፣ ተዘጋጅ። ግን በጣም የገረመኝ ነገር that's good። አይ ግራና ቀኝ ሳታይ ነው ንግግር የምትጀምረው ከዳጊ ጋር፣ ማስተዋል አለብህ። ሁለተኛ ምን ሄደው ወደ ምንድን ነው ቅዱሳን አምላኮች ናቸው፣ ቅዱሳን አምላኮች ናቸው ብሎ ጥቅስ አስቀምጦ ነው ያስተማረው። ተመልከት እንዲህ ሲያስተምር ዝም ብሎ ቪዲዮ ተቆረጠበት ምናምን የምትለው አይደለም። የአንተ ወንድም ቪዲዮ ተቆረጠ አለና ራሱ ይዞ መጣ። ራሱ ይዞት የመጣው ወንድም ይዞት አብራራው የሚባል ወንድማችን፣ በጣም አክባሪ ኦርቶዶክሳዊ ወንድማችን መረጃ ይዞ ሲመጣ እኔ ያመጣሁት ቪዲዮ ከሚጀምርበት የሚጀምር ቪዲዮ ይዞ መጣ። በራሱ ጊዜ ማለት ነው። ከዛስ በኋላ ጥቅስ ያለበት ልክ እኔ እንዳሳየሁት everything አመጣ።
ዶክተር ዘቤ ለፍቶ አስተምሮ ሲጨርስ መተህ ዳጊ ካስተምሮ አሳይን ትለኛለህ። ኦ ዶክተር ዘቤ ያ ሁሉ የለፋው ለካ ጥቅስ ሙላ ያስቀመጠው ከመለኮት ባህሪ ተካፋይ ናችሁ ብሎ የተናገረው ያ ሁሉ የለፋበትን ትምህርት አስተምሮ አይደለም እያልከኝ ነው? እኔ ከአንተ በላይ ማን ያውቃል? አንተ ነህ የቤተክርስቲያን አገልጋዮች የምታውቃቸው፣ ከጳጳስ እስከ መምህር እስከ ዲያቆን እስከ ቀሲስ አስተምሮ አይደለም የሚያስተምሩት ካልከኝ that's up to you። ወደ ገደለው እንሂድ። አስተምሮ ቤተክርስቲያኖች ውስጥ አስተምሮ ማለት ነገረ ማርያም ነው። ተሳስቻለሁ? Mic እስካሁን mute ነው።
እያዳመጥኩ ነው።
ጥያቄ ነው የጠየቅኩ። ቤተክርስቲያናችሁ ውስጥ ነገረ ማርያም አስተምሮ ነው አይደለም?
ዳጊ፣ ለጠየቅኩ ሳትመልስልኝ እኔን ጥያቄ እንድጠይቀኝ አልፈልግም።
መረጃ አሳየኝ ያልከኝ።
ማስረጃ ከፍታለሁ በትልቁ አድርግ።
የማሳየው ማስረጃ ነገረ ማርያም ነው። የማሳየው ማስረጃ ነገረ ማርያም ነው። ነገረ ማርያም አስተምሮ ነው አይደለም?
ዳጊ፣ እኔ ጠይቄ፣ ቆይ ቆይ መምህር አንዴ ይቅር ይበሉኝ፣ አንዴ ይቅርታ መምህር፣ እኔ እመጣለሁ ወደ እሱ።
እሺ፣ አስተምሮ ነው አሉ። አመሰግናለሁ። እሺ፣ mic ግን አይክፈቱ ከዚህ በኋላ ግን ስለ ምላሾት አመሰግናለሁ። አንተስ እንደሳቸው አስተምሮ ነው ትላለህ አይደለም ትላለህ?
ችግር የለውም ዳጊ፣ ይኸውልህ፣ ቆይ ዳጊ፣ አንተ አሁን ይህንን እንደ ራስህ እያመቻመችክ ነው። ወደ ሀሳብ ልምጣ። መጀመሪያ በትልቁ አድርጌ ብለህ ያስከፈትክ በትልቁ ልትከፍትልኝ በጽሁፍ ደረጃ ቤተክርስቲያን ዶግማዬ ነው።
ልከፍተው ነው መረጃውን። የምከፍተው መረጃ ነገረ ማርያም ነው። ነገረ ማርያም አስተምሮ ነው አይደለም?
ክፈተውና እኔ ልመልስ።
ኦ ከፍተህ አዋራኝ ነው የምትለው? እሺ ከፍቼ ላዋራ።
ዳጊ።
በቃ ከፍቼ ላዋራ።
አዎ፣ ክፈተውና አሳየኝና እኔ ደግሞ ልመልስ። እኔ ልመልስ። እኔ ለጠየቅኩ መጀመሪያ መልስ ስጠኝና ያንተን ጥያቄ ደግሞ እኔ ልቀበል።
Okay በቃ Mute አድርገው።
Please.
እሺ ዳግሜ ችግር የለም mute አድርገው። በቃ እኔ እኮ መልስ አግኝቻለሁ። እዚሁ ቤት መልስ አገኘሁ እኮ ወዳጄ፣ እዚሁ ቤት መልስ አገኘሁ። በጣም thank you መምህር፣ እግዚአብሔር ይስጥልኝ ስለገላገሉኝ። አንዳንድ ወንድሞች ልቦትን ያልደፈኑ እንደሆነ አስተውያለሁ። እስኪ እንቀጥል። ነገረ ማርያም አስተምሯቸው ነው። ገድላት ድርሳናት ብሎ የሚደበቅ ጴንጤ የምትለው ከዚህ በኋላ ምንም የለም። ማንም አልተደበቀም። አይ ወዳጄ ተረጋጋ፣ ተረጋጋ። ዳግሜ፣ ዳግሜ ተረጋጋ።
መልስልኝ። እሺ ለኔ።
Nervous ሆነሃል። ምንድን ነው? Nervous አትሁን። መረጃ እያወጣሁ ነው። ተረጋጋ እባክህ። Green screen ላይ
በዶግማ ደረጃ አለ ብለኸኛል። ክፈትልኝ።
እባክህ ተረጋጋ። ለምንድን ነው nervous የምትሆኑት እዚህ ቤት ስትገቡ? ምን ሆናችኋል? ተረጋጋ። የቤተክርስቲያን አስተምሮ ላሳይ ነው። ተረጋጋ። አንተ የሚጠብቀው ቁጭ ብሎ መኮምኮም ነው። ከገባህ እዚህ ቤት አንተ እስኪደክም ድረስ መረጃ እሰጥሃለሁ። ይኸው ተረጋጋ። እስኪ front page ኡ ልለጥፍልህ። መጀመሪያ እቺ front page ኡ ልለጥፍልህ። መዝገበ ጸሎት ይላል። Okay፣ ባለ 78ቱ ላይ ነው። ተከታተሉኝ። እሺ ተከታተሉኝ። Okay፣ እዚህ ላይ ነገረ ማርያም አለ። ነገረ ማርያም የቤተ ክርስቲያኒቷ አስተምህሮ ነው። ዳጊ ወደ ገደሉ ግባ። እሺ ጥሩ ልክፈተዋ። Okay፣ recent ምናምን ብዬ ገብቼ ነው የማገኘው። ተረጋጉ፣ አንድ ጊዜ ታገሱኝ። Things are getting በጣም simpler and simpler and simpler። እሺ ቆይ ይኸው እዚህ ጋር እንሂዳ። ታዲያ ምን ችግር አለ? ይኸው ገጽ 665 እስኪ አንብበው እስኪ አስተምህሮታችን ወንድሜ የሚመች ከሆነ፣ ካልተመቸ ያነብልሃለሁ። ምንም ችግር የለም። ያው መረጃ ክፈት ስላልከኝ ከፍቻለሁ። ይኸው አምላክ መሆኗን ላሳየ ነው እንግዲህ እዚህ ጋር ይነበባል አይነበብም? ይነበባል። ወዳጄ mic ጠፍቶ ቀረ። ውይ ወርዷል እንዴ? ለምን አስወረዳችሁት? Run, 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 run። እሺ ችግር የለም እኛ እንወዳለን። እኛ ወደ መረጃው እንቀጥላለን። ይኸው በዚህ መረጃ መሰረት ማርያም አምላክ ናት እዛ ቤት አዎ ብለን እናውቃለን፣ ከሰን እናውቃለን። ክሳችን በተለያዩ መምህራንና ዲያቆናት ቀሲሶች ውድቅ ተደርጎብናል። ለምንድን? አረ እኛ አምላክ ናት አላልንም። የአምላክ እናት ነው ያልነው። እኛ አምላክ እሷን ብለን አናውቅም። እንዴ ራሳችንን እግዚአብሔሮች አረ እኛ ብለን አናውቅም። እኛ ትናንሽ እግዚአብሔሮች አይደለንም። አንዳችን ለአንዳችን እግዚአብሔር አረ እኛ ብለን አናውቅም። ቅዱሳን አምላኮች ናቸው። እንዴ እርሶማ በቃሎት ነው መጽሐፍ ማወቅ ያለበት። እኔ ግን አሳይታለሁ።
አንዴ።
አንዴ።
ልብራው በስራ ወዳጃችን ወዴት ሄደ? ዳጉ።
ባቄ ደብቃለሁ። ቆይ ሌላኛውን ልክፈትላቸው። ቆይ በትልቁ አድርገኝ ቢልዬ። እኛ እኮ ስራችን ጨርሰን ነው የምንጠብቃችሁ። አማርጠን አማርጠን ነው የምናሳያችሁ። ካስተምሮ ይሆንልህ ትላለህ።
Objection እያልኩ ነው። አሁን እያባረርክብን ነው መምህሮች።
እሺ ታለ ቆይ ልክፈትላችሁ። Clearer ትንሽ bolder and clearer። ይሄኛው ይሻላል፣ ይሄኛው ይሻላል መሰለኝ። I think ቅድሞ አልተነበባቸው። ይኸው እስኪ አብረን እናንብብ። በትልቁ አድርገኝ ቢኒ፣ ገጹን ሁሉ አብረን እንስጣቸው። ገጽ 665 ላይ ይገኛል።
ይሄ ክፍል የሚያወራው ምንድን ነው? ኢየሱስ ከሞተ በኋላ ለኃጢአተኞች የሞተች ማርያም የምትባል ፍጡር አለች። ተመልከቱ እንግዲህ የኢየሱስ ሞት አልበቃ ብሎ፣ የኢየሱስ መገረፍ አልበቃ ብሎ እዚሁ ክፍል ላይ ነው የሚናገረው። እኔ ተገርፌ ተቸንክሬ እንዲና እንዲያ ሆኜ አይደል እንዴ ሞትኩት፣ አንቺም ከፈለግሽ እንደዛ ሆነሽ ሙቺላት አለ። ተመልከቱ፣ የሆነ ኢየሱስ አለ እነሱ ቤት፣ ማርያምን እኔ እንደሞትኳት ሙቺ፣ እኔ እንደተቸነከርኳት ተቸንከሪ ብሎ suggest የሚያደርግ፣ recommend የሚያደርግ ኢየሱስ አለ። ይኸው ክፍሉን ይነበብልን ካላችሁ አነበዋለሁ ሙሉ። ከዛ ኢየሱስ recommend ባረጋት መልኩ ለኃጢአተኞች ነው የሚለው። ተመልከቱ፣ በኃጢአታቸው ካልሞትሽላቸው ዘለዓለም በገሃነመ እሳት ወርደው ይቀራሉ አላት። እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ዘላለም በገሃነመ እሳት ወርደው ሲቀሩስ እንኳ አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች ሙታለች። ኋላም ለፍጥረት ሁሉ መጽደቂያ ሆና ተገኝታለች። ለምን? የኢየሱስ ሞት አልበቃ ስላለ። ለምን? አምላክ ስለሆነች። አዎ፣ እሷ እንግዲህ አምላክ ወሰብ ነች ማለት ነው። ጉድ ፈላ። እኛ ለነገሩ አምላክ ሞተ ብለን አናምንም። አምላክ አይደለም የሞተው፣ አምላክ በስጋው ነው የሞተው። Okay፣ ግን ተመልከቱ እዚህ ላይ እንደሚያሳየው እሷም እንደ ኢየሱስ ይኸው በስጋዋ የሞተች አምላክ ነች ማለት ነው። በጣም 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 ይገርማል። ስለዚህ አምላክ ናት ስትሉ አልተሳሳታችሁ። እናንተ ቤት አምላክ ናት ማርያም፣ እውነታችሁ ነው፣ ትክክል ነው። እኛ ግን እስከምናውቀው ለኃጢአተኞች የሞተ አንድ መለኮት፣ አንድ ያው መለኮት አልሞተም፣ ቃላቶች የሚቀዱ ስላሉ ነው። አንድ የመለኮት ባህሪ ወይም መለኮት ማንነት ያለው በስጋ የተገለጠ እግዚአብሔር ብቻ ነው። አቤት፣ ማውራት ፈልገው ከሆነ ይቀጥሉ አባቴ። እሺ፣ ከየት ቤተ እምነት ነው?
ይቅርታ ያው
ይቅርታሽ፣ ከየት ቤተ እምነት ነው የሚተዋወቁት? እና ወደ ቢኒያም ነው ማስተላለፉት፣ ወደ host ኡ ነው ማስተላለፉት። እሺ፣ እንኳን ደህና መጡ አባቴ። ይቀጥሉ፣ ከቢኒያም ጋር ይቀጥሉ። እግዚአብሔር ይስጥልኝ። እኔ መረጃ ሲኖር ብቻ ጥሩኝ። አመሰግናለሁ። ቢኒ ይቀጥሉ።
አይ አሁን ለምሳሌ
እሺ ዳጌ ጸጋ ይብዛልህ።
ይሄኛው ጽሁፍ አሁን ሊገርመን አይገባም። እኔ እንደሚለው ማለት ነው።
መምህር
ለምንድን ነው ብትለኝ እ?
መምህር አሉ?
ለምንድን ነው ብትለኝ ይህ ጽሁፍ አሁን እኔ ምንም አይገርመኝም። አንተ ከበቃና ቅዱስ ከሆንክ፣ አቤት፣ አይሰማም?
መምህር መምህር አሉ?
አቤት፣ አይሰማም?
እሺ፣ ቅድም ይሰማል። አሁን እኔ ይሰሙኛል መምህር?
አዎ፣ እየሰማሁት ነው።
እሺ።
እየሰማሁት እየሰማሁት።
እንኳን ደህና መጡ መምህር።
እንኳን ደህና ቆያችሁ።
እሺ፣ የኦርቶዶክስ ቤተክርስቲያን መምህር ነው አይደል?
አዎ፣ ያው ነኝ።
እሺ በቃ እሺ፣ እንኳን ደህና መጡ። ያው ርዕስ ይዘናል። በርዕሱ ነው የምናወራው። ቅዱሳን አማልክት ናቸው ወይ ጥያቄያችን ነው እሱ። ያ ለዛ ጥያቄያችን ደግሞ
ቅዱሳን አማልክት ቅዱሳን አማልክት አይደሉም።
አዎ፣ እና ለዛ
ቅዱሳን አማልክት ነው ብሎ፣ አዎ፣ አይደሉም በፍጹም።
አይደሉም መምህር? Okay እሺ፣ ዳጌ እስቲ መረጃውን እናሳያቸውና ከመምህር ደግሞ ምንሰማውን እንሰማለን።
አሁን ያሳየኝ መረጃ ነገረ ማርያም ላይ ያሳየኝ መረጃ ለእኔ
አይ እሱ secondary መረጃ ነው መምህር፣ ሌላ መረጃ አለ፣ ሌላ መረጃ አለ።
ግልጽ ነው።
ቆይ ወደ ነገረ ማርያም እንመለሳለን። ከዛ በፊት ሌላ መረጃ አለ።
አይ ይሄንን ነው እኔ አሁን በመጽሐፍ የተቀመጠውን ነው የሚመልሰው። ለምን ሰው ያለውን አልመልስም። በመጽሐፍ እንደዚህ ካመጣልኝ ግን መልሰዋለሁ። ለምን እንደሆነ ታውቃለህ? አሁን በመጽሐፍ እንዲህ ከመጣ አንተ አሁን አንተ የአንድ ቤተ እምነት አገልጋይ ነህ። ስልጣን ተሰጥቷል። ያ ስልጣን የሰጠ ደግሞ ኢየሱስ ክርስቶስ ራሱ ነው። ሙትን እንድታነሳ እውርን እንድታበራ በስሙ ካመንክ ቅዱስ የጸደቅ ሰው ወይንም ደግሞ ብቁ ሰው ከሆንክ እኮ ሙትን ታነሳለህ። እመቤታችን ከሲኦል ማውጣት እንዴት ብርቅ ይሆናል?
አዎ ግን መምህር አሁን ችግሩ እየተደማመጥን አይደለም እንጂ
እኔ ሐዋርያት ሐዋርያት አይ ይቅርታ አድርግልኝ። ሐዋርያት የሞቱትን ሰዎች አላነሱም አላነሱም።
አዎ፣ ወደ እንመጣለን በደንብ።
ቆይ ቆይ አንዴ መደማመጥ ከሌለ ከባድ ነው።
ቆይ ቆይ ብሩዬ።
ቪዲዮውን እዩት ቢኒ።
አዳምጠኝ አዳምጠኝ፣ ከይቅርታ ጋር ብታዳምጠኝ ጥሩ ነው። ስለዚህኛው ልመልስና
መምህር በደንብ እባኮትን ኧረ እባኮትን መምህር
ሁለተኛው አሁን ሁለተኛው መረጃ ታመጣልኛል።
እንደማመጥ
ይችኛውን ልመልስ።
እባኮትን ቆይ እንደማመጥ። መጀመሪያ ከዛኛውን ጀምርና ወደዚችኛዋ እንመለሳለን።
እሺ።
ችግር የለውም። ይኸው እዚህም መሪጌታም ስላሉ ከእርሳቸውም ጋር ሊያወሩ ይችላሉ። ዳጊ አለህ?
ቪዲዮ ማየት እንችላለን።
አለው
ለመምህር ለመምህር እስቲ አንድ ቪዲዮን እናሳያቸው ነው።
እንችላለን። እሺ፣ ልጆች ድምፅ ስላለ ነው። እሺ ቆይ ዞር ልበልና okay፣ አንድ ጊዜ No problem.
Thank you ዳጊ።
Okay. Okay. Oh, sorry, Bluetooth ላይ ነው። አንዴ ቆይ።
አምላኮች ሰዎች ናቸው።
አንድ ነገር ልንገርህ፣ ማርያም አምላክ ናት። ይህን ታምናለህ?
ቅዱሳን አምላኮች ናቸው። በጣም ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለውን ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ ተመልከቱ። ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው። የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው።
ወደ ቤተ ክርስቲያን የምንመጣው በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው።
ሁላችንም የራሳችን እግዚአብሔር ስለዚህ
አንድ ነገር ልንገርህ፣ ማርያም አምላክ
እሺ ቢኒ ቀጥሉ።
እሺ ተባረክ ዳጉዬ።
በትልቁን አንተ በትልቁን ቢኒ።
እሺ ችግር የለው። እሺ መምህር ከነኚህ መምህራን ጋር ይስማማሉ?
አይ እኔ ያው ከመጀመሪያው ዘበና ያለውን፣ መምህር ዘበና ያለውን እሱ ላይ ከምን አንጻር ነው ያለው የሚለው ግልጽ አልሆነልኝም። ይህን ትምህርቱን ስላልሰማሁት ማለት ነው።
ሌሎቹስ ያሉት?
ግን የመለኮት ባህሪ ተካፋይ ያለውን አይ በአንድ በአንድ ወደዛ እንሄዳለን፣ ችግር የለውም።
መምህር ዘበነ ብቻ አይደለም አሁን ያሳየነው። Okay.
ከምን አንጻር ነው እንደዚህ ያለውን የሚለውን ያው ሁላችንም እግዚአብሔር በእኛ ላይ ያድራል፣ በእኛ ላይ አድሮ ይከበራል የሚለውን ለማስታወስ ወይንም ደግሞ ለማንሳት ፈልጎ ከሆነ ልክ ነው። ግን ቅዱሳን እንደ እግዚአብሔር አምላክ ይመለካሉ ብሎ የሚለው መምህር እኔ እውነት አልቀበለውም፣ ደግሞ ልክም አይደለም። ግን አስተምሮ ከምን አንጻር ነው? አሁን ለምሳሌ አንድ አስተምሮ ከምን አንጻር ነው የሚለው ደግሞ ይታያል። ለምሳሌ
አዎ ግን ይኸውልዎት መምህር፣ አሁን ችግሩ ምን መሰሎት?
አይ
አሁን እርስዎ ሲነግሩ ምን
አንድ ያዳምጠኝ፣ ችግር የለውም። አሁን አንተ ያልከውን ሁሉም በደንብ ሰምቼዋለሁ። አንድ በአንድ ሊሄድበት።
እሺ ችግር የለውም ልስማዎት።
ለምሳሌ እኔ እግዚአብሔር ራሱ መጥቶ የድሃን እግዚአብሔር ድሃ ላይ አድሮ ይቀበላል አይደል?
እሺ መምህር።
ድሃ ላይ አድሮ ከሀብታም ይቀበላል። ሀብታም ላይ አድሮ ደግሞ ይሰጣል። ስለዚህ እኛ ላይ
እኔ አላቅም እንደሱ አይነት ነገር አላቅም መምህር። አሁን እሱን በማስረጃ ቢያሳዩኝ መጽሐፍ ቅዱስ ላይ
Okay አታውቅም? ጥሩ።
በድሃ ላይ አድሮ ከሀብታም ይቀበላል፣ በሀብታም ላይ አድሮ ከድሃ ምናምን የሚለው እኔ አላውቀውም። አሁን ለምሳሌ
ጥሩ። እግዚአብሔር ሰው የማን ማደሪያ ነው? ሰው የእግዚአብሔር ማደሪያ እንደሆነ አታምንም?
እሱ ያው በጌታ በክርስቶስ ኢየሱስ አምነው የጸደቁቱ እነርሱ የእግዚአብሔር ማደሪያ እንደሆናችሁ አታውቁምን ተብሎ ተጽፎላቸዋል።
አይደለም። አይደለም። አሁን አንተ አሁን ክርስቲያን ነህ አይደል? አንተ ኦርቶዶክስም አትሁን ጴንጤቆስጤም ሁን ፕሮቴስታንትም ብትሆን አንተ የማን ልጅ ነህ?
በልጅነት ደረጃ የእግዚአብሔር ልጅ ነኝ በክርስቶስ ኢየሱስ።
የክርስቶስ ልጅ። የክርስቶስ ልጅ በል፣ የእግዚአብሔርም ብትል ያው ነው። የእግዚአብሔርም ልጅ ነህ።
የክርስቶስ ልጅ ነህ፣ በደሙ የገዛ አካሉ ነህ ማለት ስጋውን ተቀብለሃል፣ ደሙን ተቀብለሃል፣ ተጠምቀሃል። ስለዚህ የመለኮት ባህሪ ተከፋይ ነህ ማለት ከእግዚአብሔር ከራሱ በጸጋ የማይገኘውን አባትነት በጸጋ ከአብ የአብ አባትነት በጸጋ አግኝተናል ማለት ነው። ከራሱ ጋራ ምን አደረገን? ከራሱ ጋር አስታርቆን።
መምህር፣ እኔ አሁን ትንሽ ግራ እየገባኝ ነው። ማለት አሁን በመጽሐፍ ቅዱስ ቢያወሩኝ እሰማዎታለሁኝ፣ ገብቶታል። አሁን እያሉኝ ያሉት አንዳንድ ነገሮች እኔ አሁን በድሃ ላይ አድሮ ምናምን ያሉት በጣም confuse አድርጎኛል። እኔ መጽሐፍ ቅዱስን እንግዲህ ሳውቅ እስከ ዛሬ ሳነብ ወይ አላነበብኩትም ይሆናል ያንን ክፍል እርስዎ ቢያሳዩኝ እዚህ ቦታ ላይ ተጽፏል።
አሁን ለምሳሌ
አሁን ይኸውልዎት እኛ ፕሮቴስታንቶች ነን።
በማቴዎስ ላይ በማቴዎስ 25 ኢየሱስ ክርስቶስ ዳግም ሲመጣ የሚጠይቃቸው ጥያቄዎች አሉ የሉ? ተርቤ አበላኸኝ እ? የሚጠይቀው ጥያቄ አለ ኢየሱስ ክርስቶስ ዳግም ሲመጣ?
አዎ፣ እዛ ላይ ግን በሀብታም ላይ አድሬ በድሃ ላይ አድሬ ከሀብታም ተቀበልኩ፣ ከሀብታም ሀብታም ላይ አድሬ ከድሃ እንደዚህ አደረግኩ የሚል ነገር የለም።
እኮ አይደለም። ይኸው ለምን እንደዚህ ታደርጋለህ? ማለት አንተ አሁን ግልጽ ነው እኮ እኔ እያወራው ያለው ግልጽ ነው እንዳልገባ ግልጽ እንዳልሆነ ነገር ለምን ትወስዳለህ?
እንዴ ግልጽ ቢሆን እኮ አልጠይቆትም። ቆይ እሺ፣ ቆይ አይ ድንገት እኔ ቆይ መምህር
ለምን አይ የመጽሐፉን ቃል አንተ ለምን ታጣምማለህ? ለምሳሌ
ወይ እኔ ስለማላቅ ይሆናል።
ገብቷል እኮ።
መሪ ጌታ አሉ ከላይ፣ እሳቸው እንትን ይላሉ። መሪ ጌታ አሉ። መሪ ጌታ
አለውኝ።
Okay፣ እስቲ መምህሩን ያውሯቸው።
አቤት።
መሪ ጌታ፣ እኔ አልገባኝም ያወሩት ነገር።
አሃ። እሺ፣ ምንድን ነው መምህር?
ጥሩ አባቴ፣ እኔ አሁን እያልኩ ያለሁት ማለት ነው እግዚአብሔር በሰው ላይ ያድራል ወይስ አያድርም ነው። እግዚአብሔር በሰው ላይ አድሮ አይደለም ነገሮችን የሚፈጽመው ጽድቅም ይሁን እግዚአብሔር በሰው ላይ አድሮ አይደለም የሚሰጠን። ለምሳሌ የሆነ ስጦታ ሲሰጠን እግዚአብሔር በሰው ላይ አድሮ አይደለም የሚረዳን?
እሺ።
ነው አይደለም?
አዎ ያድራል።
ያድራል እኮ። ስለዚህ ነው እኔ እግዚአብሔር በሰው ላይ አድሮ የሚረዳን ነው እያለ ነው አሁን ሁለተኛው አስተማሪ ያስተማረው ማለት ነው። ሁለተኛ ቪዲዮን የከፈተልኝ በማስረጃ ቅዱሳን አማልክት ናቸው ብሎ በቅድም አይተዋል አይደለም?
አይቼዋለሁ። እና በሰው ላይ ሲያድር ያደረባቸው ሰዎች አምላኮች ይሆናሉ ነው።
አምላኮች ናቸው።
አይደለም፣ አይደለም፣ እንደዛ ብለን አይደለም። አስተምሮ ይታያል የሚለው እኔ ለዚህ ነው። ከምን አንጻር ነው? አሁን ለምሳሌ ዘበና እንደዚህ ብሎ ተናገረ።
ይኸው no፣ ቆዩኝ። አሁን ገድላትም ቆዩኝ
ቆርጠው እኮ ነው ወደ እኔ ያመጡ።
ቆዩኝ። አሁን ገድላትም ድርሳናትም ምንም ሲናገሩ የተገለጠ ግልጥ ያለ ሌላ አንድምታ ሌላ ምስጢር ሳያስፈልገው ግልጥ ያለ ነገር ከሆነ ከምን አንጻር ነው አይባልም። በትክክል የተናገረው ነገር ቆዩኝ፣ እዚህ ላለው ሰው ግልጽ ነው።
አይደለም።
እዚህ 275 ሰው አለ። ለዚያ ሰው ምንም የከበደው ነገር የለም። ቅዱሳን ያማልዳሉ ብቻ ሳይሆን እንዲያውም አለና ከዚሁ ከአማላጅነትም ከፍ አድርጎ አቤት ዳግዬ ነው የሚሻለው እኮ እንደዚህ አይነት ነገር ላይ።
አይደለም። ቆይት፣ ወደ ሌላ ርዕስ ገቡ።
መምህር አይ መሪ ጌታ ሲያወሩ
ጌታ ችግሩ እሱ ነው።
ሌላ ርዕስ ገቡት ነው።
ያድምጡና ሲጨርሱ ጥያቄዎትን ያቀርባሉ። እንደዛ ይሁን። እንደው በቤተ ክርስቲያኒቱም በእንትን አገልግሎትም እርከን ይበልጦታል እና ያድምጡና ከዛ ይመልሳሉ። ካልተስማሙ ይመልሳሉ።
እኔ ነኝ።
አይ መሪ ጌታ ያው ሲጨርሱ እርሶ ይመልሳሉ።
አይ እኔ ነኝ እኔ አይ እኔ ላዳምጣቸው፣ እኔ ላዳምጣቸው።
ከዛ አዎ ያድምጡና መምህር፣ አዎ መምህር ያድምጡና ከዛ ያልገባዎት ነገር ጥያቄ ካለ እርሶ ደግሞ እንደዚህ እዚህ ጋር ምን ማለት ሆኖ ብለው በጥያቄ መሪን በደንብ ይይዟቸዋል።
አይ እኔ ደግሞ አይ እኔ ደግሞ
ችግር የለም።
አይ ማርጌታም ቢሆን እኔ እስከዛ ይጄበታለሁ፣ ችግር የለውም።
ቆዩኝ። ይኸውልዎት አንድ ነገር ልንገረዎት።
ችግር የለም። አሁን እሳቸው ይጨርሱና
እሺ፣ አዎ የተገለጠ ነገር ከሆነ ግልጽ ነው። ከምን አንጻር ነው፣ እንዴት ተባለ ለማለት የሚከብደው የሆነች ቃል ከሆነች ነው። ለማብራራት እኮ የሄደበት መንገድ በግልጽ ሄደ። እኛ አማላጅ ስንል አለ እንዲያውም የሚል ከአማላጅነት ከፍ ያለ ስልጣን አላቸው።
ወደ አማላጅነት አይዱ፣ ወደ አማላጅነት አይዱ። አሁን አማልክት ናቸው።
አዎ፣ በኦርቶዶክስ አማልክት ናቸው፣ አምላኮች ናቸው።
አይደለም። ይኸውልዎት አማልክትና አማላጅን አሁን አማላጅነት ተውትና እሱ ያነሳው የመጽሐፉ ቃል ከሆነ እየመለስኩለት ነበር። አሁን ግን አንድ ሰው ያስተማረው ነው፣ አንድ መምህር ያስተማረው ከዛ ውስጥ ቆርጦ ነው የጠየቁኝ እና ይሄንን ያለበት ከምን አንጻር ነው የሚለውን እየመለስኩላቸው ነበረ። ከዛ እኔ የሚያወራው እሱ እንዲያዳምጡት ነው። አሁን አዳምጡኝ ነው እኔ ያልኩት እንጂ እሱ ደግሞ መልሶ ያው ስልጣኑ
እሺ ከዚህ በፊት ቆይ መምህር፣ ከዚህ በፊት ሰምተውታል? ያስተማረውን ትምህርት ከዚህ በፊት መልስ ሰምተውታል?
ማ ዘበነ?
ዘበነም ከዛ ያ ሁለቱም ዲያቆናቶች ከዚህ በፊት ያስተማሩትን ትምህርት ሰምተዋል ሙሉውን?
አዎ ሰምቼዋለሁ። ያ ቃለመጠየቅ ላይ ነው የተጠየቀው።
ሰምተውታል? No, ሰምተውታል ወይ?
ቃለመጠየቅ ላይ የተጠየቀውን ሰምቼዋለሁ። አዎ ሰምቼዋለሁ።
እዚህ ቪዲዮ ላይ አሁን ያሳየኑትን አይደለም፣ እርሶ በራሱ ሰምተዋል ወይ?
አዎ ሰምቼዋለሁ።
ከዚህ በፊት?
አዎ።
እሺ። ስለዚህ አስቀድሞ የነበሩትም ርዕሰ ሊቃነ ጳጳሳት አክሱም ዘኢትዮጵያ እሳቸውም እኛ ቤተክርስቲያን የምንሄደው ትንንሽ እግዚአብሔሮች ልንሆን ነው ያሉትን የእሳቸውንም ትምህርት ሰምተውታል?
የእሳቸውን ትምህርት አይ እኔ እሱን አልሰማሁትም። አሁን መስማቴ ነው።
እሺ፣ አሁን ያልሰሙትን ነገር እንግዲህ እርስዎ ሊያብራሩልን እየሞከሩ ነው። ስለዚህ አሁን በጣም አስቸጋሪ የሚሆነው ነገር ምንድን ነው? እርስዎ በመጀመሪያ አሁን ይሄንን ትምህርት ትክክል አይደሉም እነኚህ መምህራን በየትኛውም አቅጣጫ ፍጡራን አምላክ አይሆኑም ብለው የሚናገሩ ከሆነ ከዛ ቀጥሎ እንዲያብራሩ እንትን እንሰጦታለን። አይ ትክክል ናቸው ብለው ግን ከጀመሩ ግን በፍጹም ማለት እርስዎ ሲጀምሩ በማያውቁት ነገር እያወሩ ነው ማለት ነው።
አይ እኔ ትክክል አይ አማልክትም አይደሉም እያልኩ ነው። በመጀመሪያ ቅዱሳን አማልክት ናቸው ወይ ብለህ ጠየቀኝ እኮ። ቅዱሳን አምላክ አይደሉም ብዬ መለስኩልህ። አማልክትም አይደሉም።
ስለዚህ እነኚህ መምህራን አሁን ያሳየኑት መምህራን ልክ አይደሉም ማለት ነው።
የሚመለኩም አምላክ አይደሉም። እ? አዎ።
ልክ አይደሉም ማለት ነው።
ግን ግን አዎ ግን ምንድን ነው ያልኩ ከምን አንጻር ነው የሚለውን ለማየት ፈልጌ ነው።
አሁን በጣም ጥሩ። በቃ ስለዚህ አሁን መጀመሪያ ከምን አንጻር ነው
ይህንን
መምህር
የሚለውን እንቀጥላ ብለን በቃ መሪ ቀጥሉ።
ጥሩ እሺ፣ መምህር ክብረአብ መምህር ክብረአብ
ሁለተኛ ግን ከመጽሐፉ የሰጠው መረጃ በደንብ ላብራራው ነበር። ነገረ ማርያም።
ጥሩ፣ አንድ ነገር ልንገረዎት። እሺ፣ አንድ ነገር ወደዛ መንደርደሪያ እንዲሆነን ነው። እየሰሙኝ ነው?
እሺ ጌታዬ።
በጣም ጥሩ። ፍጥረት ሁሉ የተፈጠረው ማንን ለማመስገን ነው? አምላክን ነው ወይስ ፍጡርን?
አይ እርስዎ ያሉበት አሁን ገብቶኛል። ግን
ይቆዩኝ፣ ይሄን ይመልሱልኝ እንጂ ፍጥረት ሁሉ የተፈጠረው ሰውን ለማመስገን ወይስ እግዚአብሔርን ለማመስገን?
ይኸውልዎት አሁን
እንዴ ከሁለቱ አንዱ ነው እኮ መልሱ። ወይ እግዚአብሔርን ለማመስገን ነው ወይ ደግሞ ፍጡርን ለማመስገን ነው ይበሉ።
እኔ የተማርኩት እንዲህ ነው። እኔ የተማርኩት
እንዴ
ሰውና መላእክት እግዚአብሔርን ለማምለክ የተፈጠሩ ናቸው ነው።
ይሄን ነው የተማሩት።
ሰውና መላእክት አዎ፣ ሰውና መላእክት እግዚአብሔርን ለማምለክ የተፈጠሩ ናቸው። ስሙን ለመቀደስ ክብሩን
ፍጥረት ሁሉ ስለዚህ ፍጥረት ሁሉ ማንን ለማመስገን ተፈጠረ ማለት ነው? መምህር?
መለስኩ።
ዳጊ ይሰማለው?
ፍጥረት ሁሉ ስለዚህ ፍጥረት ሁሉ ማንን ለማመስገን ተፈጠረ ማለት ነው?
ዳጊ ጥላውን።
መላእክትና ሰው
በቃ ሌላ እኮ የለም። እጽዋት ያመሰግናሉ አላልኮትም። ሰውም ይሁን ምንም ፍጥረት ማለት መላእክትና ሰው አይደል
ስሙን ለመቀደስ ክብሩን ለመውረስ ነው የተፈጠሩት እያለ አዎ፣ ስሙን ለመቀደስ
የተፈጠሩት አይደል? እግዚአብሔርን ለማመስገን አይደል?
አዎ።
በጣም ጥሩ ይቆዩኝ። አሁን እርሶ በቃልዎ የሚሉትን ልንገረዎት። በቃልዎ የሚያውቁት ምናልባት ካህን ከሆኑ
ታምረ ማርያምን ልታመጣ ነው።
ምንም ጥርጥር የለውም።
እሺ በለው፣ እሱን መልስልሃለሁ።
በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም፣ በእንተ እግዝእትነ ማርያም ተፈጥሮ አዳም ወሔዋን ይላል። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ይላል።
ትክክል ነው።
ትክክል ነው።
አዎ።
ዳጊ ቀጥል አንተ እንግዲህ እስከዚህ ካደረስ
ለምን ስለሆነ ለምን ተፈጠረ?
ዳግዬ አያቸው ቅድም ምን ብለው ነበረ?
ጌታ ይባርክዎት።
መላእክትና ሰው አሉ። መላእክትና ሰው እግዚአብሔርን ለማመስገን ተፈጠሩ አሉ። አሁን የእመቤታችን ሲሆን የሚገርም ነው። ዳጊ ግን አለ።
እሺ፣ አይ እሺ አለው መሪጌታ አለው። አይ በጣም የሚገርም ነው።
ትክክል። ለምን ብሎ አይጠይቁኝም?
እሺ መምህር አጠር አድርጉና እሺ ይቀጥሉ። እሺ።
ለምን ብሎ ከጠየቁኝ
ይቀጥሉ መምህር።
አንድ ሌላ ፍጡር የማይሸከመውን ተሸክማለች። ሰማይና ምድር የማይችሉትን ጌታ ችለዋለች። እንኳንስ ቀርቶ ማለት ነው ዓለም የነበረው ከአብ ሆኖ የሚኖረውን ጌታ አስገኝታለች። በቃ ለዚህ ፍጥረት ሁሉ ቢሰግድለት ይገርምሃል፣ ያንሳታል እንጂ።
መምህር ማርያም አምላክ ናት እያሉን ነው።
ኪሩቤል ሱራፌል ኪሩቤልና ሱራፌል
አልገባኝም። ይቅርታ እኔ በደንብ አልሰማኋችሁም ውይይታችሁን። ማርያም አምላክ ናት እያሉ ነው።
በእሷ ውስጥ ያደረው አምላክ ነው እያልኩ ነው።
አልገባኝም። እሺ እሱን እናውቃለን።
ለምን ለአምላኳ ይሰግድ እኮ
ስለ ኢየሱስ አምላክነት እናውቃለን። ማርያም አምላክ ናት።
ይኸው ልመልስልህ ወደ ሉቃስ 1፣ ሉቃስ ምዕራፍ 1 አውጣና
እባክዎት መምህር በርዕሳችን እንዳናወራ ከይቅርታ ጋር ማርያም አምላክ ናት አይደለችም?
ኤልሳቤጥ ነው ኤልሳቤጥ ነው የሰገደችው እኮ የሰገደችለት።
የምናውቀውን ታሪክ ነው እየነገሩን ያሉት መምህር። አንድ ጊዜ አሁን ርዕሳችን ላይ እንመለስና ማርያም አምላክ ናት እያሉ ነው ወይስ አይደለችም? አምላክ አይደለችም?
አምላክ አይደለችም፣ የአምላክ እናት ናት እያልኩ ነው።
ስለዚህ መምህሩ ተሳስተዋል ማለት ነው። ማርያም አምላክ ናት ያሉት ቪዲዮ ላይ ያሰማኑት መምህር ተሳስተዋል ማለት ነው። ማርያም አምላክ ናት ሲሉ
አይ አይደለም፣ ለማምለክ የሚለውን ከጌታዋ ጋር በጸነሰችው
ቆይ አምልኮውን ተውትና፣ ቆይ አምልኮውን ተውትና መምህር ይቅርታ የምጠይቆትን ብቻ መልሱልኝ። ማርያም አምላክ ናት ወይ ስሎት የእርስዎን መልስ ለመመለስ መምህሩ ተሳስተዋል ወይስ አይደለም? አይደለችም አሉኝ። አምላክ አይደለችም አሉኝ። ስለዚህ መምህሩ ደግሞ አምላክ ናት እያለ ነው። መምህሩን የተሳሳተው እርስዎ ነው የተሳሳቱት?
መቼ? አሁን ነው።
አሰማሁት እኮ ቪዲዮውን እኮ አሰማሁት መምህር፣ ደግሜ ላሰማሁት ምናልባት።
ቆይ አንተ ለምሳሌ ቆይ
አይ የጠየኩትን መልሱልኝ እባክዎትን መምህር። ማርያም አምላክ ናት ብሏል መምህሩ። እንደገና ደግሞ ዶክተር ዘበነ ደግሞ ቅዱሳን አምላኮች ናቸው ብሏል። አማልክትም አላለም፣ አምላኮች ናቸው ብሏል።
ቅዱሳን አምላኮች እመቤታችንም አምላክ ናት ማለት ነው።
ስለዚህ ማርያም አምላክ ናት። በቃ ዶክተር ዘበነ ተሳስቷል። እሺ የዶክተር ዘበነን ጨረስን። እሺ ዶክተር ዘበነ ተሳስቷል።
ይኸውልህ
መምህሩስ ማርያም አምላክ ናት ሲል ተሳስቷል ወይስ አልተሳሳተም?
ይኸው ማመስገን ማለትና አምላክ ማለት ይለያያል።
ይገርማል፣ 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 ይገርማል።
በነገራችን ላይ አንተንም ማመስገን እችላለሁ፣ እኔንም ማመስገን እችላለሁ አይደል?
ኧረ እባክዎትን
Wow!
ይኸው አምላክ ነው እኮ አላለም እኮ፣ እመቤታችን አምላክ ነው እኮ አይልም ታምረ ማርያም።
መምህር
መምህር መምህር የኦርቶዶክስ መምህር ነዎት አይደል?
ለማመስገንና
እባክዎትን ጥያቄ ይመልሱ።
mute አድርጊ።
በጌታ ስም።
ማርያም አምላክ ናት ብሏል መምህሩ። በቪዲዮ ላይ ያዩት መምህር ስምዖን እንደንትን መምህር ክራብ አብ፣ እሺ መምህር ክራብ ክብረ አብ፣ ይቅርታ ክራብ እያነበብኩኝ ክብረ አብ መምህር ክብረ አብ መሪ ምን አሉ?
ቱላዳን ቱላዳን እየደገሙ ነው መምህር። ምነው ዝም አሉ?
ኧረ አንተ ደግመሃል መሰለኝ ድሮ።
እኔ ለመምህር ቀለል ያለ ጥያቄ ልጠይቃቸው።
ይኸውልህ
ይቅርታ መምህር፣ ይኸውልዎት መምህር ክብረአብ ነው ያልከው።
አይ አይ እኔ እኔ ይኸውልህ
ቢኒዬ ሀሳብን ጨርስና አንዴ መምህር፣ አንዴ ይቅርታ፣ ቆይ እንትኑ እንዳይለወጥ ውይይቱ አጭርም እንዲሆን እርስዎንም እንዳናደክሞት እርስዎ ወደ ምድር የመጡት አንድ ጊዜ አንድ ይችን በአጭሩ ይመልሱ። በይሄ ግልጽ ያደርግሎታል። የመምህሩ መናገር አልፈልጉም። ያው በማርያም ጉዳይ የተባለ ምንፍቅናን ማንም ሰው ደፍሮ refute ማድረግ አይፈልግም። እሱን እንተውና መምህር ከይቅርታ ጋር እርስዎ ወደ ምድር የመጡት ትናንሽ እግዚአብሔር ለመሆን
እኔ ጋ ነው ወይስ ሁሉም ጋ ነው?
እንትን ነው። አይሰማም እንዴ ቢኒ? አይሰማም ድምጼ?
ጌታ ነው መርጌታ ኢንተርኔት ይውጡና ላስገባሁት መርጌታ ከእንደገና መርጌታ ነው የምትላቸው።
መርጌታ ጋር ነው። እሺ መምህር ክብራ መምህር ክብራ
ችግር የለም። ይኑሩ፣ እሳቸው ይኑሩ፣ ችግር የለም።
ቆይ ቆይ ይመጣሉ ተመልሰው፣ ችግር የለውም።
ለትንኮሳ ስለመጡት ይኑሩ፣ ችግር የለም።
Oh my God.
ቆይ ወደ ሀሳቡ እንሂድ። መምህር ክብራ ይኸውልዎት እርስዎ ወደ ምድር የመጡት ትናንሽ እግዚአብሔር ለመሆን ነው አይደለም?
አረ በፍጹም፣ እኔ እግዚአብሔርን ለማምለክ ነው ወደ ምድር የመጣሁት።
እሺ እግዚአብሔር ይስጦት። ሁለተኛውን ደግሞ ዞር አደረግን ማለት ጳጳሱን ዞር አድርገናል። የጳጳሱ ትምህርትን አይቀበሉም። የዶክተሩንም ቅድም ቅዱሳን አምላኮች የሚለውንም አልተቀበሉም። እሺ እሺ አመሰግናለሁ መምህር።
አልቀበልም።
እርስዎ ለሌሎች እግዚአብሔር ኖት፣ ሌሎችስ ለእርስዎ እግዚአብሔሮች ናቸው?
በፍጹም።
እሺ የዲያቆን አሁን ሶስቱን ጨረስ።
እኔ ሰው ነኝ፣ ስጋ ለባሽ ደካማ።
የዲያቆን ሕዝቅያስንም ትምህርት አይቀበሉም ማለት ነው። ወደ አራተኛው እንሂድ። ወደ አራተኛውና ቅድም ወደ ተነሳንበት እንሂድ። ማርያም አምላክ ናት አይደለችም?
ማርያም አምላክ አይደለችም፣ የአምላክ እናት ናች እያሉ።
እሺ መምህሩ ተሳስቷል። ማርያም አምላክ ናት ያለው
መምህሩ እኮ ያለው ምንድን ነው መሰለ፣ ምስጋና ይገባታል አይገባም ነው እንትኑ ያለው። ማርጌታው ያለው በግዕዝ ነው ያለ። ለዛ ነው ትንሽ አንተ አልገባህም መሰለኝ።
በግዕዝ ነው። እስቲ እንስማ። እውነቱን ሊሆን ይችላል በግዕዝ ለዛ ይሆናል ያልገባኝ።
በግዕዝ ስብከት ሁሉ
በትልቁ አድርገኝ ቢኒ አንድ ጊዜ። እሺ
እመቤታችን ለማመስገን ነው። ያው
እሺ እስቲ ግዕዝ ከሆነ እንየው። ምናልባት እውነቱን ነው ግዕዝ ስለሆነ ይሆናል ያልገባኝ። እስኪ check እናድርገው እንደገና። እውነት
ለማመስገን ነው እንጂ ለማምለክ የሚለው አለ እዛ ላይ? ጌታ እሱን አውጣ። ለማመስገን ካለ ትክክል ነው፣ እኔ እየተቀበልኩ ነው። ለማምለክ ካለ ግን ጨምረበታል። እኔ የቤተ ክርስቲያኑን እንትን ላምጣ።
እሺ እስቲ መምህር አማርኛ ነው ግዕዝ ነው ይሄ ሰው እያወራው? እስኪ እንስማው አንድ ጊዜ።
ይህን ታምናለህ? ቅዱሳን አንድ ነገር ልንገርህ፣ ማርያም አምላክ ናት።
ማርያም አምላክ ናት ያለው በግዕዝኛ ነው መምህር? በግዕዝ ነው።
እሱን እኮ አልተቀበልኩም።
ስለዚህ ይሄ መምህር ተሳስቷል እያሉ ነው። ማርያም አምላክ ናት እያለ ነው።
ካለ አዎ ተሳስቷል ካለ ማለት ነው።
እሺ እግዚአብሔር አክብሮት። ስለዚህ አራቱም እዚህ ያሳየኑት ቪዲዮ ላይ ያሉ መምህራን እኔ ጋ ነው እርሶ ጋ ነው? እሺ አራቱም አንድ mute ያድርጉልኝ፣ መድገም ጀመር። እሺ mute አድርጌዎታል። Mute ኡን ማንሳት ይችላሉ። እንትን እየደገመ ስላስቸገረኝ mute ያደረኩት።
ዳግዬ የጳጳሱን አሰማው።
ወያስ
የጳጳሱን እንግዲህ እሺ፣ ሌሎቹ እሺ ይሁን እሺ፣ ግን የጳጳሱ ላይ እሱ ላይ
መምህሩ ሰው ነው፣ ተሳስቶ ሊል ይችላል አይደል?
የጳጳሱን ላሰማሁት።
እኔ ግን አልቀበልም እያልኩ
እሺ እግዚአብሔር ያክብሮት መምህር፣ እግዚአብሔር ይስጥልን። አንዴ ይችን ላሰማሁት። ቅድም በእርግጥ አልቀበልም ብለዋል። እንደው መረጃውን ግን እንደገና ላስታውሶት ብዬ ነው። አንዴ ይስማዋት ይችን።
የመለኮት ባህሪ ተካፋዮች ናችሁ ነው
አንድ ጊዜ ቪዲዮውን ልክፈትና ላሳየሁት።
የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው።
ወደ ቤተ ክርስቲያን የምንመጣው በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው።
ሁላችንም የራሳችን እግዚአብሔር እነዚህ የማያችሁ ጠቅላላ የእግዚአብሔሮች እናንተ የምታዩ ጠቅላላ የእግዚአብሔሮች።
እሺ ከጳጳሱ የጀመርኩሎት
እርስዎ በእርግጥ አልቀበልም ብለዋል። ምኑን ያልቀበልም ያሉት ወደ ምድር የመጣሁት ትንንሽ እግዚአብሔር ለመሆን ነው የሚለውን ሀሳብ አልቀበልም ብለዋል። ሀሳብ ካልቀየሩ በስተቀር ትክክል ነኝ መምህር?
አሁን
እሺ ያው ሁለተኛውን ቪዲዮ ያሳየሁትንም እሱንም ያው አንዱ ዲያቆን ሲናገር ዲያቆን ሕዝቅያስ ይባላሉ የተናገሩት እኔ ለእናንተ እግዚአብሔር ነኝ እናንተ ደግሞ ለእኔ እግዚአብሔር ናችሁ እያሉ ነው። እሱንም አልቀበልም ብለዋል። ስለዚህ በቃ
ግን አሁን ምንድን ነው እኔ አሁን አይ ሀሳቡን እንትኑን ይሄ አምላክ ነው የሚለውን እኔ ትንንሽ አምላክ ለመሆን ወደ ምድር የመጣሁት የሚለውን ሙሉ ጥሬ ሀሳቡን አልቀበልም። ግን ሰው የእግዚአብሔር ምሳሌ ነው የሚለውን እቀበላለሁ። ሰው የእግዚአብሔር መገለጫ ነው የሚለው እኛ የእግዚአብሔር መገለጫ ለመሆን ነው ወይንም ደግሞ እግዚአብሔርን ማለት እግዚአብሔር በእኛ እንዲከበር ነው ወደ ምድር የመጣ ነው የሚለው ሀሳብ ካለው እቀበላለሁ ነው አስተምሮውን። ግን ሰው ነውና
አዎ እንደሱ አይነት ርዕስ ይዘን ዛሬ አልገባንም።
አይ ስል እንደዚህ አስተምሩ ግን እንደዚህ ብሎ ከቆረጠው፣ ለምሳሌ እኔ የምናገረው እኮ ትንሹን ከቆረጥከው ሌላ ሰውን ያሳስቷል ማለት ነው።
እስቲ እንደዚህ ላድርግልዎት፣ ምናልባት እርስዎ ባሉበት ወደ 307 ሰው አለ። እስኪ አንድ ሰው ቪዲዮ ተቆርጦ ነው እንጂ እንደዚህ ማለቱ አይደለም የሚል አንድ ሰው ካለ ቪዲዮ ይዞ ይግባ። እስኪ አንድ ቁጥር ጻፍልኝ። ቪዲዮ አለኝ፣ ቪዲዮ ተቆርጦብናል የሚል አንድ ሰው ካለ ቶሎ በሉ፣ ቶሎ በሉ፣ እድል እሰጣለሁ። ይኸው ከዚህ ሁሉ ሰው መቼም አንድ ኦርቶዶክሳዊ መረጃው ይኖረዋል። ያልተቆረጠ ቪዲዮ ከአራት ቪዲዮዎች መካከል መቼም አንዱ ይኖራችኋል። እስኪ አንዱን ገብታችሁ ቪዲዮ ተቆርጦ ነው እንጂ እኛ ማርያምን አምላክ ናት አላለም፣ ቅዱሳን አምላኮች ናቸው ዶክተር ዘበነ አላለም፣ ጳጳሱም ቢሆኑ ወደ ምድር የመጣ ነው ትናንሽ እግዚአብሔር ለመሆን ነን የሚለው ትክክል አይደለም፣ ተቆርጦ ነው። የመጨረሻው ደግሞ ዲያቆኑ እኔ በዚህ ጠቅላላ ያላችሁ ለእኔ እግዚአብሔር ናቸው እኔም ለእናንተ እግዚአብሔር ነኝ ያለውም ሀሳብ ተቆርጦ ነው እንጂ ባይቆርጥ ኖሮ ሀሳቡ ይሄ ነበር የሚል አንድ ሰው ካለ እስኪ መምህር ሳይወጡ በፊት እስኪ አንድ ጀግና ካለ አስዬ ቀጥል፣ አስዬ ቀጥል።
አይ፣ አንድ ሀሳብ አንተ ላይ ለመጨመር ነው። ምንድን ነው፣ እኛ ጋር ብቻ ሲመጣ ነው ወይ ይሄ ነገር ሀሳብ የሚቀርበው? እንዴ፣ የትኛውም ዓለም ላይ እኮ የአንድ ሰዓት ፕሮግራም አይቀርብም እኮ። በአንድ ሰዓት ፕሮግራም ውስጥ የ3 ደቂቃ ወይ የ4 ደቂቃ ትወሰድና ከዛ በዚህ ላይ አስተያየት ይሰጥበታል። እንዴ፣ እነሱ room ከፍተው የነ ኤርሚን የእናንተን አንዳንድ ሰዓት አሰምተው ነው እንዴ 3000 4000 ሆነው ሊያውም ባላላችሁበት የሚተረጉሙት ምንድን ነው? ፍትሃዊ መሆን አለባችሁ። እኛ ተቃውመናችሁ አናቅም ያንን እናንተ የምታደርጉትን፣ ምክንያቱም የአንድ ሰዓቱን ልታሳዩ አትችሉም ማለት ነው። አሁንም የእኚህን አባት እንግዲህ የሃይማኖት መምህር ናቸው። እሳቸው አይወክሉንም ማለት አይቻልም። እኛ ወደ ቤተ ክርስቲያን የምንሄደው ትንንሽ እግዚአብሔሮች ለመሆን ነው አሉ። የአንድ ሰዓቱ አያስፈልግም እኮ በቃ ይሄ በራሱ በቂ ነው። እዚህ ላይ አስተያየት ስጡ እንዴ ዳግ ይመስለኛል እንግዲህ አይደል እነሱ የእናንተን ሲያሳዩ የአንድ ሰዓቱን ነው እንዴ ያንተን የሚያሳዩት ዳጊ?
አዎ፣ በጣም የሚያስቀው ምን መሰለህ እኮ በጣም የተበሉት ነገር እኔ ያልገባችሁም መሰለኝ how smart we are። ተመልከት እንግዲህ ባሳየናቸው ቁራጭ ቪዲዮ ተመልከት። ቆይ ቆይ ቆይ፣ ማንም ሰው አንዴ እንዳይከፍት፣ አንድ ጊዜ፣ አንዴ መምህርዬ፣ በጣም ከይቅርታ ጋር አንድ ጊዜ። አሁን በጣም ትልቅ point ነው make ላደርግ ያለሁት። በደንብ ተረጋግተው ይስሙኝ እርሱ። በጣም አስደንጋጩ ነገር የተበላችሁት ኦርቶዶክሶች ዛሬ ምን እንደሆነ ልንገራችሁ። በተቆረጠ ቪዲዮ ጥቅስ አለ ታዲያ ልክ ናቸው እኮ እያላችሁ ስትሞግቱ እኮ ነበረ። አየህ፣ ቪዲዮ ተቆርጦ ቢሆን ኖሮ ምንም አስተያየት ከመስጠታችሁ በፊት ቪዲዮ ሙሉ ይምጣልን ትሉ ነበር። እናንተ ግን የተቆረጠችው ቪዲዮ ላይ ያለችውን ሀሳብ ተቀብላችሁ ጥቅስም አግኝታችሁለታል እኮ። Already እኮ ማኑ ነካችሁ እኮ፣ ማኑ ነካችሁ። መጀመሪያ ነበር አየህ ቪዲዮ ምናምን ብለህ ማለት ያለብህ። አስቼ እንዳለው የትኛው ቤት ነው ማን ነው የ2 ሰዓት ቪዲዮ ከፍቶ የ2 ሰዓት ስብከት፣ የ1 ሰዓት ስብከት፣ የ3 ሰዓት interview የሚያሰማው የትኛው ቤት ነው? ሀሳቡ ያለበትን ነው። እሺ እኮ አለን። ተቆርጦ ከሆነ ይሄኛው ሀሳብ ተቆርጦብን እንጂ እንዲህ ለማለት ፈልገው ነው የሚል ወንድ ካለ አንድ ይግባ። አንድ ሁለተኛ፣ በጣም የሚያስቀው ይኸው ቅድም እኮ ዳግም ነበረ ባለው ሀሳብ ባልተቆረጠ በተቆረጠ በተባለው ሀሳብ ራሱ እንዴ of course, of course። ዳግም በጣም እየወጣህ እየገባህ ነው። አልገባኝም። ኔትወርክ ነው ምንድን ነው?
For last time ዳግም አሁን ያስገባው የመጨረሻ ጊዜ ነው። እሺ?
ዳጊ።
አሁን የመጨረሻ ጊዜ ነው ያስገባው። በጣም አስሬ እየወጣ እየገባ ነው ወይ stable ሆነ ቁጭ ብለህ የምትሞግት ከሆነ ጠብቀህ ተራን ትሞግታለህ። ካልሆነ ደግሞ በቃ ታች ሆነ tap tap አድርግ። የማይመች ከሆነ ችግር የለውም። You don't have to be in። ዳጊ ቀጥል።
Okay። ስለዚህ ማጠቃለያው ምንድን ነው የሚሆነው መሰላችሁ? እንደተመለከታችሁት ተቆረጠብን ባሏት ቪዲዮ እነሱ ጥቅስም አግኝተው of course ብለው እንግዲህ ከመምህሩ ውጭ መምህሩ አላሉ። መምህሩም በጣም እግዚአብሔር ያክብራቸው ይህንን አልቀበልም ብለው አራቱንም አስተማሪዎች ያስተማሩትን ሀሳብ እንደማይቀበሉ ሞግተዋል። No፣ ማርያም አምላክ አይደለችም ብለዋል። No፣ ቅዱሳን አምላኮች አይደሉም ብለዋል። No፣ ወደ ምድር የመጣ ነው ትንሽ እግዚአብሔር ለመሆን አይደለም ብለዋል። No፣ አንዳችን ለአንዳችን እግዚአብሔሮች አይደለንም ብለዋል። Okay። ስለዚህ ተቆረጠብኝ የሚለው አካል ግን በጣም የሚያስቀው በተቆረጠው ቪዲዮ ጥቅስም አለኝ እያለ ነው። ከተቆረጠብህ ለምን አትጠብቅም? ሙሉ ቪዲዮ እስኪመጣልህ መጠበቅ ነው እኮ ያለብህ እንጂ ከትላንት ጀምሮ ከወንድሜ አብራራው ጀምሮ ጥቅሱን ከፈትልን ሐዋርያት ስራ ላይ አምላክ ቃሉ የመጣላቸው አምላክ አማልክት ተብለዋል እያሉ ነው እንዴ። ታዲያ እኮ ምን አልናችሁ? ከዛ በኋላ እሱ ስታሳዩን ውይ ይህን ጥቅስ አላየነውም ነበር፣ ኦ ተሸወድን፣ ለካ አምላኮች ናቸው። እኛ ግን it's okay፣ ልክ አንደኛ ቆሮንቶስ ላይ ምዕራፍ 8 ላይ እንደሚናገረው እኛ አንድ አምላክ አለን እንበል፣ እናንተ ጥቅስ ስላላችሁ አምላኮች ነን ብላችሁ ቀጥሉ ተባብለን ተጨባበጥን እኮ።
ትናንትና እናንተ አሸነፋችሁ። እናንተ አምላኮች እንደሆናችሁ፣ ወደ ምድር የመጣችሁ ትናንሽ እግዚአብሔር ለመሆን እንደሆነ፣ ቅዱሳን አምላኮች እንደሆኑ እኮ በጥቅስ አስረዳችሁ፣ አሳመናችሁ እኮ፣ አሸነፋችሁ። ይኸው ስፒሮስም ከታች እኮ መረጃ እያቀረበ ነው አምላኮች መሆናቸውን፣ ቅዱሳን እሱ ራሱ አምላክ መሆኑን። እንግዲህ መቼም ጥቅሱ እኔ ላይ አይሰራም አይለኝም። ስለዚህ ስፒሮስ ለካ አምላክ ነው። እስከዛሬ ከሰው ጋር የምናወራ መስሎን ነበር። ስለዚህ በቃ አሸንፋችኋል እኮ። እኛ ግን it's okay፣ አንድ አምላክ መለኮት አንድ ነው በሚለው እንጸናለን። አንሸረሽረውም፣ ይሄን እምነታችንን አንሸረሽረውም። እንዲህ ስለሚል እግዚአብሔር ቃል፣ ቃሉን ብቻ አንብቤ የሚቀጥለው ሰው እንዲናገር እድል ስጥ። ይኸው እንዴ ምን ችግር አለ እንዴ? እናንተ ብዙ አምላክ ይኑራችሁ። ጌታ ኢየሱስ በጣም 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 ልብ ይሰብራል። በጣም አሳፋሪ ዘመን ላይ የደረስነው። እሺ፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ያነበብኩ ነው። ከ5 ጀምሮ እናንብበው። ወይ ደግሞ መቼም ብዙ አማልክትና ብዙ ጌቶች አሉ። አዎ አሉ እንዴ፣ መቼ እኛ የሉም ማለት። ነገር ግን በሰማይም ሆነ በምድር ሆነ አምላክ የተባሉት ምንም ቢኖሩ ምንም ቢኖሩ ለእኛስ፣ አዎ ለእኛ ለወንጌል አማኞች ማለቱ ነው ጳውሎስ። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ይላል። በቃ የለንም፣ ሌላ ሌላ አምላክ የለንም። ለእኛ አንድ አምላክ ነው ያለን። እነሱ ደግሞ በጥቅስ ብዙ አምላክ እንዳላቸው የተከራከሩ ነው። እንደ መምህሩ ደግሞ ሕሊናቸው የሚሰራ አእምሯቸው የተፈወሰ ደግሞ no ማርያም አምላክ አይደለችም ይላል። ይሄ ነው መድረኩ። መቀጠል ይቻላል። ቢኒ ቀጥል።
ዳጊ እኔ ልቀጥል።
ትችላለህ ዳግም። ቅድም መረጃ ላይ ነበረ የወጣኸው።
እሺ እኔ ልቀጥል።
Okay ቢኒ ቀጥሉ።
እሺ ዳጊ፣ እሺ መምህር mute አድርገዋል። እኔ ልቀጥል ዳጊ። እሺ ቢና ቆይ አንዴ። እሺ አሁን በመጀመሪያ ዳጊ ካነሳው ሀሳብ ጋር ልናገር። ዳጊ ኦርቶዶክሶች ብዙ አማልክት አላቸው ወይም ብዙ አምላኮች አላቸው። እንደ ድንግል ማርያምን ነው መሰል እንደ ምሳሌ አድርገህ ያመጣ። ያንን ቅድም ጠይቄ ኔትወርክ አስወረደኝ እንጂ።
ዳግም
ቆይ ቆይ ቢኒያም ቆይ መሀል ላይ አትግባ። ቢኒያም መሀል ላይ አትግባ።
አደረጋችሁ አትበላ። እንዴ ወንድም አለም አስጨርሰኝ።
ዳጊ አንተን ወክሎ ነዋ የሚከራከር ያለው።
ቆይ እብሮዬ ቆይ አይ
ዳግም ችግር አለብህ።
ዕብራዊት ቆይ mute አድርጉ።
ቆይ
ይኸው ማስረጃ ሲመጣባችሁ እንዲያው መለፍለፍ ትወዳላችሁ። ቢኒያምም ዕብራዊትም mute አድርግና ዝም ብላችሁ አዳምጡ። ዳጊን ዝም ብላችሁ አይደል ያዳመጣችሁት?
እኛንን እኛንን እንደዛ ያልናችሁ፣ እኛንን እንደዛ ያልናችሁ ወይስ የራሳችሁ መምህራኖች?
ለእኛም እድል ይሰጠን። Please።
እባክህ ውረድ አንተ ሲጀምር ኔትወርክን አስተካክለና ወንድሜ ሂድ፣ ታችሁን tap tap አድርግ። እዛ እዚህ ምንም አታደርግም።
ቢኒ ባይዘ እዚህ ልጅ ጉዳይ እናንተ ናችሁ። የንግግር እንትን የለውም። በቃ discuss ማድረግ አይችልም ልጁ። እናንተ mute አድርጉን የፈለኩትን ብዬ ልውጣ ነው።
አይ በቃ
ይሄ fair አይደለም።
እሺ እኔ አሁን ወደ መስመር እየገባሁት ነው እና ምንድን ነው አሁን እኔ እያልኩ
በቃ Okay መምህር ወደ እርስዎ ስንመለስ አሁን እሺ አራቱን መምህራን ክደዋል ማለት ትክክል አይደሉም ብለዋል። በእርሱ እንጨባበጣለን፣ እርስዎ እንስማማለን። ግን አንድ የጎረበጠን ነገር ግን ደግሞ አለ። ለምሳሌ ፍጥረት ሁሉ የተፈጠረው ማርያምን ሊያመሰግን ነው።
ትክክል። እኔም ጎርብጦኛል። አዎ።
ማስረጃ ይሰጡናል ከመጽሐፍ ቅዱስ።
ማርያምን እኔ አሁን ማስረጃ ባልሰጥ ማስረጃ ሰጣለሁ እኮ ሰጠው ቅድም።
Okay ምን ብለው ሰጡ መምህር?
ሉቃስ ሉቃስ ምዕራፍ 1 እመቤታችን ወደ ተራራማው ሀገር ሄደች።
እሺ
ድንግል ማርያም ወደ ማን?
እሺ
ወደ ኤልሳቤጥ ነው የምትሄደው። ወደ ኤልሳቤጥ ዘመዷ ነች። ሄደች።
አሁን እየፈለግኩ ያለሁት ገብቶታል አይደል መምህር?
ስትሄድ
እየፈለግኩ ያለሁት ፍጥረት ሁሉ ማርያምን ሊያመሰግን ተፈጠረ የሚል እየፈለግኩ ነውና እስከሚያስረዱ በጣም በጉጉት እየጠበኩ ነው።
ትክክል።
እሺ ይቀጥሉ።
እንኳንስ ፍጥረት ቀርቶ ድንጋይ የራሱ ቢያመሰግናት እኮ ምንም መብረቅና ነጎድጓድና ንፋሳት ሁሉ ያመሰግኗታል። የሰማይ የጌታ ዙፋን ነች። መላእክቱ እንኳን ሊያዩት የማይደፍሩት ጌታ በማህፀኗ ተሸከመ።
እኛ ማንም ቢያመሰግናት እኛ አያገባንም።
ምንም ሊያምን አይገባም። እኔ አሁን
አሁን ማስረጃ ይስጡን መምህር፣ በማስረጃ
ቆይ ኢየሱስ ክርስቶስ ከድንግል እንደተወለደ አታምንም?
ፍጥረት ሁሉ ማርያምን ሊያመሰግን ተፈጠረ የሚል ማስረጃ።
ቆይ አንተ ኢየሱስ ክርስቶስ ማለት ከድንግል ማርያም እንደተወለደ ታምናለህ አታምንም?
ቆይ እሺ፣ በዚህ እንደዚህ እንስማማ። እሺ ቆይ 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 ቆይ።
መረጃውን እሰጣለሁ እኔ።
ምስጋና የተገባው እግዚአብሔር ብቻ ነው ወይስ?
ቆይ፣ ምስጋናማ ለሰውም ይገባል፣ ለአንተም ይገባል። ደግ ካረክልኝ ለአንተም ይገባል እኮ።
አይ፣ ፍጥረት ሁሉ የተፈጠረው እግዚአብሔርን ሊያመሰግን ነው ወይስ ማርያምን ሊያመሰግን?
ፍጥረት ሁሉ የተፈጠረው ያው እመቤታችንን አመሰገነ ማለት በተዘዋዋሪ ጌታውን አመሰገነ ማለት ነው። በማኅፀኗ ያደረው እግዚአብሔር ኢየሱስ ክርስቶስ፣ አንተ የምትለው ኢየሱስ ክርስቶስ ነው። እሱ እኮ በማኅፀኗ አድሯል።
ስለዚህ በቃ አሁን በማፀኗ በጣም ጥሩ።
እሱን እሷ ስታመሰግን እሱን አሁን እንትን እያወጣኝ ነው
ስለዚህ አሁን በማፀኗ
ቻርጀር እያወጣኝ ነው።
እግዚአብሔር አምላክ በማፀኗ ስላደረ አሁን ማስረጃ ይሰጡናል።
ከይቅርታ ጋር።
አምላክ በማፀኗ ስላደረ ፍጥረት ሁሉ የተፈጠረው ማርያምን ሊያመልክ ነው የሚል ማስረጃ ይሰጡ።
ይኸው እንትኑ ባትሪ እያለቀ።